ያቺ ቀን ለእኔ ከባድ ቀን ነበረችና ድንግል ማርያም ምስጋና ይድረሳት። የምናገረው ነገር የለኝም ብቻ።
በዙሪያዬ እንዳለሽ እንደርሱ ነው ልቤ።
በጣም ያዘንክበት ቀን አለ? የተከፋበት እንደ ውስጥህ ማለት ለምን ብለህ ያማረርክበት ቀን አለ?
ምን አለ እንደው እግዚአብሔር ብትገለኝና ብትገላግለኝ አልኩ። በቃ ምንም አላልኩም። ማለት በጣም ነው የሚመር፣ በጣም ነው የሚከብደው ሰው።
በጣም ልብ የሚነካ ታሪክ ነው ያለ። በትክክል በዚህ ሁላ ጽናት ውስጥ መኖር መቻል በራሱ ትልቅ ነገር ነውና።
እንዴት ነው ቆሜ የሄድኩት ነው የምትለው። በተአምር እንዴት ቆሜ ሄድኩኝ ነው ትላለህ። በቃ እግዚአብሔር ጥበቃ ስላለኝ እንጂ እንደነሱ ቢሆን ኖሮ ዛሬ አይደለም የዛሬ 3 ዓመት ነበር የምሞተው።
እኔ ብዙ ነገሮችን እየሰማሁ ልቤ እየተነካ ነው የሚመጣውና።
እስካሁን እዚህ ጸበል ከመጣሁ እንኳን ማለት ነው የመጀመሪያዎቹ ተው ገና ተይዤባቸው የመጣኋቸው አሉ። ጸበል ከገባሁ እንኳን ሰባት ጊዜ ጥላ ወጊ ተልኮብኛል። እና ሲሰውር ምንድን ነው ገና ጸበሉ ከውስጥ ወደ ላይ መምጣት ሲጀምር የፈረሱ ኮቴ ድምፅ ሲሰማ የሆነ ያስጨንቃል በጣም። አይ እኔ ድንግል ማርያም እያለች እግሬ አይቆረጥም አልኩ። በቃ እዛ የተናገርኳት ቃል ይህች ነው። እሱን መዓዛና ስሰወር አይ የነበረውን ብርሃን መግለጽ ነው ያቃተኝ። የሚገርም ከዛ ወጥቼ እስከ ቅርብ ጊዜ ራሱ ያ መዓዛ ይሸተኝ ነበር። እዚህ አርቶ አርሴማ ራሱ ጸበል ስገባ እየመጣ ይሸተኝ ነበር አፍንጫዬ ላይ። አንደኛው ክራንች አንድ የቀኝ እጅ ላይ ያለውን ክራንች እንቅፋት ሲመታው ተደናቀፍኩና በምን ልቁም? መቆም አልችልም። Imagine መቀመጫ ነገር የለም እዛ። አለቀስኩ። በቃ የመብራት pole ላይ ተደግፌ ማለት ነው። ለካ ከና ከአፌ አውጥቼ ሳልናገራትም የልቤን ታውቃለች ድንግል ማርያም።
አጌጥኩብሽ ሰላም ሆነ በአማኑኤል ልጅሽ ሰላም ሆነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን አሜን። እስከዚህ ሰዓት ያደረሰን ልዑል እግዚአብሔር የተመሰገነ ይሁን። በመላው ዓለም የምትገኙ ውድ ኦርቶዶክሳውያን እንዴት ከረማችሁ? እንዴት ሰነበታችሁ? በያላችሁበት የአገር ክፍል በያላችሁበት ሰዓት አቆጣጠር ፍጹም የእግዚአብሔር ሰላም ይብዛላችሁ። ተርቢኖስ ኦርቶዶክሳዊ ሚዲያ ወደ 100,000 ቤተሰብ የምናደርገውን ጉዞ እንድትቀላቀሉ ጥሪውን ያስተላልፋል። Like፣ share፣ subscribe ያላደረጋችሁ subscribe በማድረግ ቤተሰብነታችሁን አጋርነታችሁን አሳዩን። እነሆ ዛሬ ሰማዕቱ ቅዱስ ጊዮርጊስ ከሰማቸው ምዕመናንና ምዕመናት መካከል አንድ እንግዳ ይዤላችሁ ተገኝቻለሁ። ብዙ ውጣ ውረዶችን በሕይወቱ አሳልፏል። ዛሬም ብዙ አስተማሪ ታሪኮች ላይ ይገኛል። በፈጣሪ ዘንድ ያለው ጽናት እጅግ ይደንቃል። ብዙዎቻችን ተስፋ በቆረጥንበት ሕይወት ላይ ተስፋ እንዲኖረን የሚያደርግ አስደናቂ ታሪክ ያካፍለናል። ወንድማችንን እግዚአብሔር ያግዝህ ስንለው ዛሬ አብረነው ተገኝተናል። አብራችሁን ቆዩ እስከ ፕሮግራማችን ፍጻሜ ድረስ። መልካም ቆይታ። እንኳን ደህና መጣ።
እንኳን ደህና ቆየኝ ሶል።
እኔ ነኝ የመጣሁት።
እውነት ነው፣ አንተ ነው ደህና የመጣው።
እስኪ ለተመልካቾች፣ እኔ እንኳን ብዙ ጊዜ እንተዋወቃለን፣ ረጅም ጊዜ ነው ትውውቃችን። እስኪ ለተመልካቾቻችን ራስን አስተዋውቅልን።
እሺ፣ እንግዲህ ያው በከፊል የተወሰኑ አድማጮችም በሌላ መንገድም ሊያውቁኝ ይችላሉ። ግን ያው ስሜ አዲሱ ነጋሳ ነው የሚባለው። አሁን የምኖረው በዚህ በናዝሬት አዳማ ከተማ ውስጥ ነው። ከተማውም ሆኖ ግን በአርቱ አርሴማ ጸበል ቦታ ነው ያለሁት ማለት ነው።
Okay፣ እዛው ጸበል ላይ ነው ያለኸው?
አዎ፣ ጸበል የተካተልኩ ነው ያለሁት እዚህ ከተማ ኖሬ ማለት ነው።
እስኪ ታሪክህን ወደኋላ መለስ ብለን እንቃኘውና እንዴት ነበረ አዲስ? ምን አይነት ሰው ነበረ? ምን አይነት አስተዳደግ፣ ምን አይነት life ነበረው? እስኪ ለተመልካቾች ይናገራሉ።
ያው እንግዲህ በአስተዳደግ ደረጃ ተወልጄ ያደግኩት ወደ ምስራቅ ወለጋ ሲቡስሬ የምትባል ከተማ ላይ ነው። እንደ ማንኛውም የኢትዮጵያዊ ልጅ እንግዲህ ያው በትምህርት ቤትም በቤተክርስቲያንም ኳስ እየተጫወትንም እየዘመርንም ለቤተሰብ እየተላላክንም ነው ያደግኩት። ያው ከቤተሰብ እገዛ በላይም ራሴንም ያሳደግኩበት ወይም እያገዝኩ የኖርኩበት ህይወት ነው የነበረው ከሞላ ጎደል። በትምህርት ቤት ደረጃም በዛው በሲቡስሬ ከተማ ነው ከ elementary እስከ high school ድረስ የተማርኩት።
እንግዲህ እስከ high school ድረስ ያለው ታሪክ እንደዚህ ይመስላል። ከዛ በኋላ ግን ወደ የስራ ዓለም ነው የተቀላቀልኩትና
ትምህርቱን አቁመኸው ማለት ነው።
12ኛ ክፍል ጨረስኩኝ። በቃ ሌላ ትምህርት አልቀጠልኩም ማለት ነው። ከትምህርት complete በኋላ ነጥብ ስላልመጣ፣ ዩኒቨርሲቲ የሚያስገባ ነጥብ ስላላገኘው በዛው ስሜት በዛው ብስጭትም ወደ መከላከያ ነበር የገባሁት። መከላከያ ሰራዊት ገብቼ መከላከያ ሰራዊት ውስጥ
ስንት ዓመተ ምህረት ነበር?
89 መጨረሻ አካባቢ almost ወደ 90 መግቢያ አካባቢ ነው የገባነው።
ረጅም ጊዜ ነው።
አዎ፣ እስከ 93 ድረስ በመከላከያ ውስጥ አገለገልኩኝ። ከዛ ቆስዬ ነው ቦርድ ከወጣሁ በኋላ ወደ ሀገር ተመለስኩ ማለት ነው።
በጣም ጥሩ። እንደው አዲስዬ፣ በዚህ መሀል እንዴት ነው የትዳር ህይወት፣ የኑሮ ሁኔታ አልተፈጠረም ነበረ? አሁንስ ያለው ብቻህን ነው? ህመሙስ የጀመረበት አጋጣሚ እንዴት ነበረ? እስኪ ያንን አስረዳኝ።
የትዳር ጉዳይ of course ነቀምት በነበርኩበት ሰዓት ምስራቅ ወለጋ ላይ አግብቼ ነበረ። ከእሷ ጋር ከባለቤቴ ጋር 2003 ነው እንደ አጋጣሚ እየተለያየ ነው። አንድ ልጅ ነበረን። ያቺ ልጅ 7 ዓመት ከ7 ወር አካባቢ ላይ ስትደርስ 2007 ላይ አረፈችብኝ እና ከዛ ላይ ያው ብቻዬን ነው የምኖረው። የትዳር ሁኔታ አሁንም እንደዚህ ነው የቀጠለ ያለው ማለት ነው። ብቻዬን ነው የምኖረው በአሁኑ ሰዓት። አዎ፣ ብቻዬን ነው የምኖረው። ህመሜን በተመለከተ ግን የጀመረኝ እዛው ዱከም በምሰራበት ሰዓት ሐኪም ቤት ታይፎይድ ነገር ታምሜ ሄጄ መርፌ ተወጋው። የተወጋውበት ቦታ ላይ እንደ መጓጎል ነገር ፈጠረ ማለት ነው። ከዛ ዝም ብዬ ግን በሙቅ ውሃ እያሸሁት ምን እያልኩኝ ቆይቼ መርፌውን ከተወጋውበት ቦታ ይልቅ እዚህ በጉልበቴና በጭኔ መካከል ላይ ያለ ቦታ ላይ እንደ ቅጥቅጥ ነገር ዝም ብሎ ያመኝ ነበረ የዛን ሰሞን ላይ። ይሄ 2013 ነው። ወደ 2013 መጋቢት ወር አካባቢ ነው። ኮሮና ኢትዮጵያ ውስጥ የገባ ሰሞን ላይ ነው። ኮሮና በመግባቱ ምክንያት ያው እንደፈለክ ተንቀሳቅሰን ለመታከምም ከሰዎች ጋር ለመነካካትም ለመታሸትም ምናምን ችግር ነበረ። ግን በጎሮ መስመር ላይ መንገድ ላይ ያለ አንድ ፍል ውሃ አለ። እዛ እየሄድኩኝ ከአንድ ጓደኛዬ ጋር እታጠብ ነበረ። ለቀቀኝ ግራ እግሬን ያኔ የ2013 መጨረሻ ላይ ወደ ግንቦት ወር አካባቢ ለቀቀኝና ያኔ እንግዲህ ያው ትንሽ ቅጥቅጥ ነገር ነው የሚያመኝ እንጂ የባሰ ነገር አልነበር። ከዛ ሰላም ሆንኩኝ ክረምቱን። እንደገና 2014 ላይ ደግሞ ታህሳስ ወር አካባቢ ነው፣ ህዳርና ታህሳስ ወር አካባቢ እንደገና እንደ አዲስ ጀመረኝ። ይሄ ራሱ ያኔ ደግሞ ምንም ምክንያት አልነበረውም። ልክ እንደ አምናው እንደ ቅጥቅጥ ነገር ጀመረኝ። ሐኪም ቤት በሚሄድበት ሰዓት ነርቭ ነው ያሉኝ። ይሄ ያንን ቅድም ያነሳሁትን የሐኪም ቤቱን history አንስቼላችሁ ስለነበረ sciatic nerve ላይ ተወግተህ ነው የሚል ነው የነበረው የዶክተሮቹ የሐኪሞቹ እይታ ማለት ነው። እና sciatic nerve ነው የተጎዳው በሚል የሚዋጥ መድኃኒት ነገሮችን ሰጡኝ ለነርቭ የሚሆን። ግን 15 ቀን 30 ቀን እያለ ሲሄድ ምንም ግን ለውጥ አይመጣም። ህመሙ እየባሰ ይሄዳል፣ ግን መድኃኒቱ ምንም ለውጥ አይመጣም ነበረ። ከዛ ደግሞ ሌላ ቦታ ደግሞ ዶክተር ቀይሬ ደግሞ ሳይ ደግሞ እሱ ደግሞ ነርቭ ሳይሆን ዲስክ ነው፣ ከባድ ዲስክ መንሸራተት ነው ደግሞ አለኝ ማለት ነው። እንደገና እሱንም እየታከምኩኝ ለሱ ለዲስክ ደግሞ የሚሆን ደግሞ መርፌ እየሰጠኝ፣ መርፌ የምወጋበት ሰዓት ህመሙ ይቆማል፣ ደህና ሆኜ እንቀሳቀሳለሁ፣ ያለምንም ድጋፍ ህመም አይሰማኝም። የመርፌው ኃይል ግን ከውስጥ ባለቀ ሰዓት ግን almost እንደ ማደንዘዣ ነገር ነው የሚመስለኝና ህመሙ ያመኛል ማለት ነው። ኋላ ላይ ደግሞ ቅድም እንደነገርኩ መከላከያም ስለነበርኩ ጦር ኃይሎች ሕክምና ነፃ ሕክምናም ስለነበረኝ እዛ ለመታከም ሲሄድ በሙሉ ሕክምና ምርመራ ከተደረገልኝ በኋላ ነርቭም አይደለም ዲስክም አይደለም የ hip joint ችግር ነው ነው የተባለው። ኋላ ላይ የ hip joint ማለት ወገብና እግር የሚገኝበት መሀል ላይ ያለ ይሄ hip joint ነው። ይሄ ሶኬት ወይም እንትን የምንለው ቦታ ቦሏ ነገር ላይ እዛ ላይ የተፈጠረ የደም ዝውውር ችግር ነው ነው የተባልኩት። የእሱ ደግሞ እንደ ምክንያት ያነሱት ምንድነው? ረጅም ጊዜ ሲጋራ የሚያጨስ ሰው፣ ረጅም ጊዜ መድኃኒት የሚጠቀም ሰው፣ እንዲህ እንዴት ምክንያቶችን ነው ያነሱልኝ ማለት ነው። እና በአልኮልም addicted የሆነ ሰው የሚል ነገር ነው የተነሳው። አልኮል እንደ ማንኛውም ሰው በተወሰነ percent የምጠቀምበት የሆነ አግባብ ቢኖርም ግን addicted ግን አልነበርኩም። ሲጋራ እኔ ተጠቅሜ አላውቅም። መድኃኒትም ብዙ አልጠቀምም፣ እኔ አልውጥም መድኃኒት ማለት ነው። ስለዚህ ከኔ ጋር የሚገኝ ነገር አልነበረም። So እዛ ላይ ቆሜ ምንድን ነው ያልኩት እኔ አንደኛው ዶክተር ጋር ሲሄድ ነርቭ ሲባል፣ አንዱ ጋር ሲሄድ ደግሞ ዲስክ ሲባል፣ እዚህ ጋር ሲመጣ ደግሞ hip joint ነው ከተባለ there is something አልኩኝ እኔ። አይ ይሄ ከዶክተሮቹ የሆነ የሚሸውድ ነገር አለ፣ በቃ ይሄ የሆነ ነገር ሊሆን ይገባል ብዬ በውስጥ ያሰብኩኝና solution ኑ ምንድነው ስለው የጦር ኃይሎችን ዶክተር ይሄ ተቆርጦ artificial ነገር እዚህ ውስጥ ካልገባ በስተቀር ምንም solution የለውም ብሎ በቃ ፓራስታሞል ነው የሰጠኝ ማለት ነው። በእግርህ እንዳትንቀሳቀስ፣ 100 ሜትር በእግር መንቀሳቀስ የለብህም፣ walk እንዳታደርግ አለኝ። ይፋተግና የበለጠ ቆስሎ ወደ ካንሰር ሁሉ ይቀይራል ነው ያለኝ። አይ እኔ ድንግል ማርያም እያለች እግሬ አይቆረጥም አልኩ። በቃ እዛ የተናገርኳት ቃል ይህች ነው። እንደው ምሞትም ከሆነ እንዲሁ በስብሼ ይሞታል እንጂ እሞታለሁ እንጂ እኔ እግሬ አይቆረጥም ብያቸው ትቼ ወጣሁ። ከዛ ጸበል ነው መዞር የጀመርኩት። ጸበል ብዙ ቦታ ነው የሄድኩት። ያው የሚያየኝ ሰው ያዝንና እዚህ ቦታ ብትሄድ፣ እዚህ ጋር ብትሞክር ምናምን ይልሃልና በዛ ምክንያት የተነሳ ከአምቦ ጀምሮ አምቦ ፋሪሲ መድኃኔዓለም ቤተክርስቲያን አለ፣ እዛ ጸበል አለ፣ አጥማቂ አባት አሉ። እሳቸው ጋር ወደ 2 ወር 3 ወር አካባቢ ተጠመቅኩኝ። እንጭኒ ጊዮርጊስ ሄጃለሁ። ሆለታ፣ ከዛ ከእንጭኒ ወደዚህ ደግሞ ራሱ እግዚአብሔር አብ የሚባል ቦታም አለ፣ እዛም ሄጃለሁ። አዲስ አበባ ውስጥ ደግሞ ሀያት ዙሪያውን ያሉ ጸበሎች በሙሉ ከፋኑኤል ጀምሮ የቀረኝ ጸበል የለም። እነ ቃጥላ ማርያም፣ ዘንዶ አስራባታ ማርያም፣ እዛ ፋኑኤል ቤተክርስቲያን መድኃኔዓለምም፣ ወደዚህ ደግሞ ወይናምባ ማርያም የምትባል ጎሮ አካባቢ ያለች ቀሲስ ሄኖክ የሚያጠምቁበት ቦታ፣ በቃ ያልሄድኩበት ቦታ የለም ማለት ነው። ጸበል ውስጥ በምገባበት ሰዓት የሆነ relief ይሰጠኛል። ወጥቼ ትንሽ ስቆይ ግን ተመልሶ ያመኛል ማለት ነው። Plus ደግሞ ምንድነው ቅዝቃዜ ነገር አይወድም። የሆነ ቅዝቃዜ ነገር ሲነካ ወይ ለምሳሌ ጸበል በቀዝቃዛ ውሃ የምጠመቅ ከሆነ፣ ጸበሉ ውሃ ከሆነ ከዛ ስወጣ በቃ እንዲህ ቁርፍድፍድ ነው የሚያደርገኝ ማለት አንድ ላይ ስርስር ያደርገኛል ደም ስሬን ማለት ነው እንዳለ ማለት ነው። እና መንቀሳቀስ አልችልም። በዚህ way ነው እንግዲህ ከ2013 almost አራተኛ ዓመቴ ነው ክራንች ይዤ መንቀሳቀስ ከጀመርኩ ማለት ነው። ከዛ የመጨረሻ ብዙ ቦታ ዞሬ ደብረ ዘይት አካባቢም ዱከም አካባቢም እንግዲህ ገዳማት ብዙ ዞሬ ያለው እነ ሸንኮራ ዮሐንስም፣ ደቡብ ውስጥ እነ ወደ ክርስቶስ ሰምራም ሄጃለሁ። የአቡሄ ገዳም ምድረ ከብድም ሄጃለሁ። ባሻኔ አርሴማ የምትባላለች። በቃ ብዙ ቦታ ነው በምችለው አቅም ለመዳን ጥረት አድርጌያለሁ። ኋላ ላይ ግን ያው ለመንቀሳቀስም አንዳንድ ጊዜ ስራ ካልሰራህ ገቢ ከሌለም ስለሚቸግር አንድ ቦታ መቀመጥ ስለነበረብኝ 2014 ነሐሴ ጀምሮ እስከ ዛሬ ድረስ እዚህ አዳማ አርቶ አርሴማ ጸበል ነው ያለሁት ማለት ነው። እና በዚህ በአርቶ አርሴማ ጸበል ግን ብዙ ለውጦች አግኝቻለሁ። ብዙ ለውጦች፣ ብዙ ፈውሶችን ተደርጎልኛል። በተለይ ከአምና ከመስከረም 2016 ጀምሮ እስካሁን ድረስ ብዙ መንፈስ ከኔ ላይ አይናገርም። ያው እኔ ላይ ሆኖ ይረብሻል። ብዙ ችግር ነው የሚፈጥረው። አብዛኛው ግን የነበረው ምንድነው የእጅ ስራ የሚል ነው የሚበዛው እዛ ጋር። የጓደኛ መተት ነው፣ የአብሮ አደግ መተት ነው የሚባሉ ነገሮች፣ ያው ሌሎቹ እነዚህ አይነ ጥላም ዛርም መንፈስ ምናምን ብዙዎች አሉ። ግን በጣም ያስቸገረኝ ይሄ የጓደኛ መተት የሚባለው እሱ ነው። በተደጋጋሚ እዚህም ሆኜ ይልካሉ ይልካሉ። ያው ይመጣል፣ ይያዛል፣ አየር ላይ ይገባል፣ ይያዛል፣ ይለካ፣ ይገባል። እንደዚህ ነው የምኖረውና እግዚአብሔር ይመስገን። ሰማዕቷ ቅድስት አርሴማ ክብር ምስጋና ይድረሳት። ድንግል ማርያም ክብር ምስጋና ይድረሳት። እግዚአብሔር አምላክ ክብር ምስጋና ይድረሰው። እንደዚህም ሆኜ ግን ያው ያኖሩኛል። እንግዲህ ተመስገን ነው።
ምንድን ነው እኔ አሁን አንዳንድ ጊዜ በጣም የሚገርመኝ ነገር ሰዎች አንዳንዴ ላፊ የሆኑ አካሄዶችን ሲሄዱ እናስተውላለን። የሰዎችን ሕይወት በዚህ ደረጃ ማመሰቃቀል፣ በዚህ ደረጃ የሰዎችን ሕይወት ማዛባት፣ በጣም ብዙ ሰው በየጸበሉ፣ በየገዳማቱ፣ በየአድባራቱ ስናይ በሰው የተደረገባቸው በሰው መተት በጓደኛ ባልታወቁ ሰዎች ያንተን ሕይወት አመሰቃቅሎ በምን ልክስ ነው እንዴት ነው ደስተኛስ መሆን የሚቻለው? እኔ አዳዬ በጣም ነው የሚገርመኝ አንዳንዴ እንደዚህ አይነት ነገሮችን ሳስብ። በእውነት ሁሌም እናገራለሁ ብዙ ጊዜ በተደጋጋሚ ሚዲያ ላይ፣ ይህንን ሚዲያ ክርስቲያን የሆኑ ሰዎች ይከታተሉታል። ሌሎች ሃይማኖቶችም ውስጥ ያሉ ሰዎች ይከታተሉታል። ጥሩ ቆራቢ ስግደት ያሉ እንዲሁም በየገዳማቱ የሚዞሩ አስቀዳሽ በጣም ጥሩ ጥሩ ሰዎች ይከታተሉት። በዛው ልክ በዓለም ያሉ ሰዎች ይከታተሉታል። እና በዚህ ሂደት ውስጥ ግን ይህንን ሚዲያ እየተከታተሉ አልሆነ ነገር የሚያደርጉ ሰዎች እንደው እባካችሁ እባካችሁ ከእንደዚህ አይነት ድርጊታችሁ ተቆጠቡ። ማለት አንዳንዴ የኛ ሀዘን የሰው ሀዘን በምንም ተአምር ለሰከንድ እንኳን አንድ እርምጃ አያራምደንም። የዕለቱን ሊመስለን ይችላል በእርግጥና ወደ አንተ ሀሳብ ልመለስ አዳዬ።
በጣም የሚገርም ነገር ሰው እንዳውም በዚሁ ጋር ተያይዞ አሁን እንደዚህ አሁን እኔ ሰዎች ወዶ አይመስለኝም ዝም ብዬ ሳስበው፣ እነዚህ አሁን እኔንም ጨምሮ የሚያጠቁኝ ሰዎች እኔ ሰው በግሉ ወዶ እንደዚህ የሚያደርግ አይመስለኝም። ራሱም የተያዘ ይመስለኛል ሰው።
አዎ፣ ተይዞ ነው። አዎ።
የእግዚአብሔር ቃልም እኮ እንደዛ ይላል በመጽሐፍ ቅዱስ ላይ፣ ከእግዚአብሔር ከሆናችሁ ዓለም በሞላው በክፉ እንደተያዘ ታውቃላችሁ ይላል። ዓለም በሞላው በክፉ እንደተያዘ ታውቃላችሁ ይላል። እና ለምን መሰለህ አሁን ጓደኛ የሚባል ሰው፣ አብሮ አደግ የሚባል ሰው ሲሆን ሲሆን እኮ መከታህ ነው የሚሆነው እንጂ የሚያግዝህ፣ ስትወድቅ የሚደግፍህ ይሆናል እንጂ ተመልሶ ቁጭ ብሎ አንተን የበለጠ እያጠቃ አንተ ስትሰቃይ ቁጭ ብሎ በአንተ ስቃይ የሚደሰት መሆን አይጠበቅበትም።
በጣም በጣም።
So የዚህ ችግሩ እኔ አንደኛው ይመስለኝ ያው ሰው መያዙ ነው። ስለዚህ ሰው ደግሞ ማንኛውም ሰው እንደኔ የታመመ ብቻ ሳይሆን ጤነኛ ነኝ ብሎ የሚንቀሳቀስ ሰው ራሱ እንኳ ቢሆን ቆም ብሎ ከእግዚአብሔር ቃል አንጻር ራሱን ቢፈትሽ፣ ራሱን ወደ እግዚአብሔር ቢመልስ፣ ምክንያቱም ምንም አይጠቀምም ሰው። እኔ አሁን ሽባ ሆንኩ፣ ክራንች ላይ ተንጠልጥዬ ሄድኩ። እኔ እግዚአብሔር እያኖረኝ ነው፣ እንደዚህም እኖራለሁ እኮ፣ ግን እንደ ሰው እንደ ኩዮቼ ግን መስራት የሚገባኝ ነገር መስራት አልቻልኩም። መድረስ የሚገባኝ ብዙ ህይወቶች የሚጠብቁኝ ነገሮች ነበሩ። አባቴ ሞቷል እና እናቴን የሚረዳት ብዙ ሰው የለም። እህቶች ወንድሞች አሉኝ፣ ግን በተሻለ ሁኔታ መረዳት ነው የነበርኩና እሷን እንኳን ለመርዳት እንዳትችል የሚያደርግ ነገር አሁን ይሄ አንድን ሰው መጉዳት አይደለም። በአንድ ሰው ላይ እንደዚህ ተገቢ ያልሆነ መተት ነገሮችን ማሰራትና የሰውን ህይወት ማመሰቃቀል ብዙ ሰዎችን ህይወት ነው የሚያመሰቃቅለው።
በጣም።
እና ቅድም እንዳልከውም የትዳር ጉዳይም ስጠይቀኝ አንዱ የትዳራችን መፍረስ ምክንያትም የዚሁ የእጅ ስራ ምክንያት ነው። እኛም በእርግጥ በሰዓቱ አናውቀውም። ያው ትዳር ውስጥ የሆነ ነውጥ ሲፈጠር ወይ ደግሞ ግጭት ሲፈጠር ሰው ግጭቱን ብቻ ነው የሚያስበው እንጂ ምንጩ ምንድን ነው፣ መሰረቱ ምንድን ነው፣ ከምትጋጭበት ነገር በስተጀርባ ምንድን ነው? ይሄ አንዳንድ ጊዜ ተናግረህ መፍታት የምትችለው ነገር ሆኖ እያለ ግን መግባባት ያቅታል። ያን ጊዜ ሰው ቆም ብሎ ማሰብ አለበት ብዬ ነው የማምነው እኔ። በትዳር ውስጥ የሚሆን በስራ ዓለም ውስጥም ሌሎች ሲፈጠሩ ያው ሰዎች እና እንደዛ ነገር ነው ይመስለኛል። እኔ ሰው በመያዙ ምክንያት ራሱም እኔ ላይ የሚያሰራ ሰውዬም ወዶ አይመስለኝም። እሱንም የተጠናወተው ሰይጣን ስላለ ነው። እኔ እንደው እግዚአብሔር ይቅር ይበላቸው፣ ቢቻላቸው ንስሐ ቢገቡ። አሁን በቀደም ምን ተፈጠረ መሰለ?
እሺ።
እንደው የዚህ ሰሞን እንኳ ሁለት ጊዜ መንፈስ ተሸኝቶልኛል። ዛሬ ቅዳሜ ነው አይደል? የትናንትና የአርብና የሐሙስ ሳምንት ዝዋይ ድረስ ሄደን ነው መንፈሱ እዛ ሂዶ እንዲሸኝ የታዘዘውና ከኔ ላይ ተስቦ ሌላ ሰው ነው ያለው። ያን ሰው ይዤ ዝዋይ ድረስ ሄጄ ነው። እንግዲህ ዝዋይ ለመሄድ የሚያስፈልገው ነገር ታውቃለህ።
በጣም።
ዝዋይ ሄደን ሐሙስ አንድ መንፈስ ተሸኝቶ፣ ያ የጓደኛ መተት የሚባለው ተሸኝቶ ማለት ነው። ልክ መንፈሱ ሲሸኝ የመንፈሱ ሰራዊቶች ደግሞ የሚባሉት አሉት መንፈስ ሰራዊቶቹ ደግሞ ወደ ሰውዬ ተመለሱ። ወደ ላከብኝ ሰውዬ ወደዛ ተመልሰው እንግዲህ አስብ፣ ሰው በገዛ እጁ የሚሆን በራሱ ላይ እንኳን የሚፈጥረውን ነገር ማለት ነው። ወደዛ ተመለሱና እንዳለ ቤተሰቡን በሙሉ ነው ያወኩት በተቅማጥ። በተቅማጥ እሱን፣ ሚስቱን፣ ልጆቹ ምናምን በሙሉ ብጥብጥ አድርጓቸው ኋላ ላይ እንደገና ማታ የተመለሰው ደግሞ እዛው ያሰሩበት ደብተራ ጋር ደውለው ነው መልሰው ድጋሚ ደግሞ ማታ ላይ ላኩብኝ ማለት ነው። ማታ ሲላክ አሁንም ኪዳነ ምሕረት እምቢ አለች። አይቻልም፣ አስገባለች ያን የሳበውን መንፈስ አስገባ ብለው ሌሊቱን በሙሉ ስትቀጠቅጠው አድራ በሌሊት ልጁ ተነስቶ ደውሎ እንሂድ፣ የት? የትናንትና ቦታ። አስብ እንግዲህ ዝዋይ ውለን ነው ትናንት የመጣ ነው። ዛሬም ዝዋይ እንሂድ ነው የሚለው። ለምን ስለው እዛው ሂድና እናትን ጠይቃት፣ እሷ ናት ሂዱ ያለችው፣ ኪዳነ ምሕረትን ነው የሚለው። በድጋሚ እንደዚህ ዓርብ ዕለት ሄደን ነው እንደገና ድጋሚ ተሸኘው ማለት ነው። ሐሙስ ተሸኝተው ሐሙስ ማታ ልከው እንደገና ዓርብ እነሱ ዝም ብሎ ይለፋሉ። ያው ገብቷል። ድካማቸውን አንደኛ በገንዘባቸውም አልተርፉም። እስከ 185 ሺህ ምናምን ብር አካባቢ ነው ያወጡት ይሄን ለማሰራት ማለት ነው። ምን አለ እንደው ማለት
ታውቃቸዋለህ ግን እነዚህ ሰዎች?
እዚሁ ጸበል ቦታ ላይ መንፈሱ ሲሸኝ መንፈሱ በተናገራቸው ምልክቶች የማውቃቸው ሰዎች አሉ። በርሜል ጊዮርጊስ ደግሞ ሄጄ ከእናንተ ጋር የሄድኩበት ሰዓት ደግሞ እዛም እዛ ታሪክ ውስጥ ማለት አሁን
185 ሺህ መክፈላቸውን በምን አወቅ?
መንፈሱ ሲገረፍ ይለፈልፋል። በዚህ ያህል ብር ነው የተሰራሁት ይላል። ገና ይሄን ሁሉ ብር አውጥቼ፣ ይሄን ሁሉ ብር አውጥቼ አቃጥዬ እንዴ ምንም ስራ ሳልሰራ እንዴት ይሸኛለሁ ብሎ ያለቅሳል፣ ይጮሃል እዛ።
አሰቃየህ አይደል? ከዚህ በላይ ምን ይፈልጋል?
እግዚአብሔር እንግዲህ እኔ እግዚአብሔር ይቅር ይበላቸው ነው የምለው ነገር የለኝም። እኔ ምንም አይደለም መሰቃየቱ ለጊዜው ሊሆን ይችላል። እኔ እኮ ልሞትም እችላለሁ እኮ፣ ብሞት እኮ ይቀራል፣ ስቃዩም ይቀራል፣ ደስታውም ሊቀር ይችላል። ግን እነሱ በእኔ ላይ ባደረሱት በደል በእግዚአብሔር ፊት ምን እንደሚጠብቃቸው ቢያውቁት ይሄን ባላደረጉ ነበር ብዬ ነው የማስበውና እኔ ማንም ሰው በሰው ላይ እንደው ሰው ካስከፋው በቃ ከፈለገ መማታት ወይም መካሰስ እየተቻለ እንደዚህ ነገር ማድረግ ህይወትን ነው የሚያበላሸው። በቃ ህይወትን፣ እድሜህን ይጎዳል። ይኸው ተመልከት፣ ጸጉሬ እዚህ አዳማ በዚህ 3 ዓመት ነው ሽበት ብቻ ነው። ብስጭቱ አለ፣ በረሃው አለ ምናምን ነገርና ብዙ ነገር ነው የሚያበላሽብህ እና በጣም ነው የጎዱኝ። በጣም በጣም ነው የተጎዳሁት። ግን እግዚአብሔር ይመስገን እኔ በህይወት መኖር ራሱ በህይወት መኖር እኮ አይመስለኝም ነበር። ምክንያቱም እዛ ጋር መንፈሱ አድርግ ተብሎ የተላከውን ነገር ማድረግ አቅቶት ሲገረፍ፣ በእግዚአብሔር መንፈስ ተገርፎ ሲለፈልፍ ስሰማው እኮ እንዴት ነው ቆሜ የሄድኩት ነው የምትለው። በተአምር እንዴት ቆሜ ሄድኩኝ ነው ትላለህ። በቃ እግዚአብሔር ጥበቃ ስላለኝ እንጂ እንደነሱ ቢሆን ኖሮ ዛሬ አይደለም የዛሬ 3 ዓመት ነበር የምሞተው። በተለይ ጥላ ወጊ የሚባል ይልካሉ። ጥላ ወጊ ማለት ገዳይ ነው።
በጣም።
እስካሁን እዚህ ጸበል ከመጣሁ እንኳን ማለት ነው የመጀመሪያዎቹ ተው ገና ተይዤባቸው የመጣኋቸው አሉ። ጸበል ከገባሁ እንኳን ሰባት ጊዜ ጥላ ወጊ ተልኮብኛል። ሰባት ጊዜ ግደል የሚባል የገዳይ መንፈስ ተልኮብኛል። በመኪና እንድገጭ፣ ራሴ መኪና ተገልብጬ እንድሞት፣ ሲኖትራክ እንዲገጨኝ፣ ተሳቢ እንዲገጨኝ ተብሎ የማይላክ መንፈስ የለም። ክብር ለሰማዕቷ ይሁን፣ ክብር ለድንግል ማርያም ይሁን፣ ለኪዳነ ምሕረት ይሁን። በቃ እነሱ ይጠብቁኛል። እግዚአብሔርም በእጁ ስለሚጠብቀኝ እንደ አይኑ ብሌን ነው በቃ የሚያየኝ ብዬ ነው የማስበው። በጣም ደስ ይለኛል አንዳንዴ ቁጭ ያስበው እንደውም ስቃዩ እንደዚህ ቢያሰኘኝም እኔን ከእግዚአብሔር ጋር አቀራርቦኛል። ምክንያቱም ይሄ ህመም ባያጋጥመኝ ኖሮ አንዳንዴ ሳስበው ወደ እግዚአብሔር ቤትም ላልሄድ ይችል ይሆን ነበር እላለሁ። ማን ያውቃል ደግሞ ውጭ ላይ ሆኜ እኮ ከዚህ የከፋ ነገር ሞትም ሊያጋጥመኝ ይችል ነበር ብዬ አስባለሁ። እግዚአብሔር ግን ከክፉ ሊጠብቀኝ ስለፈለገ ይመስለኛል እንዲቹም አስሮ ቁጭ ያደርገኝ ብዬ አስባለሁ።
እያሰብኩ ያለሁትን ንግግር ነው የተናገርከው። በእርግጥ ወደ መጨረሻ ሀሳቡን እሰነዝርልሃለሁ ብዬ ነበር። አዲስ፣ በእርግጥ አንተ የምታውቃቸው ጓደኞችህ አብረው የነበሩ ሰዎች ለንስሐ ሞት ሳይበቁ ያረፉ፣ አጋንንት ህይወታቸውን የነጠቃቸው ብዙ ሰዎች አሉ። ዛሬ አንተ ለ4 ዓመታት ያክል በቤቱ ነው ያለኸው። በቤቱ እየተመላለስክ ፈጣሪን ደጅ እየጸና እየተማጸንክ ነው ያለኸው እና ይሄ ማለት እግዚአብሔር አንዳንድ ጊዜ እንደ ኢዮብ ትዕግስት ይኖራችሁ ሲል ኢዮብ ያልተፈተነበት መንገድ የለም። ኢዮብ ያላየው ስቃይ የለም። ምድራችን ላይ እንደሱ ያህል የተሰቃየ እንደሱ ያህል ደግሞ ትዕግስተኛ ሰው የለም። የኢዮብን ትዕግስት ይስጣችሁ ሲል እና አንተም ለ4 ዓመታት ያክል ስቃይ ውስጥ መከራ ውስጥ ነው ያለው። በእርግጥ ብዙ መከራዎችን ብዙ ፈተናዎችን አሳልፈሃል። በጣም እስቲ አንድ ጥያቄ ልጠይቅ። በዚህ ፈተና በዚህ 4 ዓመት ጊዜ ውስጥ አጣሁት የምትለው ነገር አለ በህይወት?
በሰው ሰውኛ ከቆጠርከው በጣም ብዙ ነገር ነው ያጣሁት። አንደኛ ስራ መስራት ነበረብኝ። ስራ ብሰራ ሰርቼ በማገኘው ቤት ልሰራ እችላለሁ። ስራ ላይ ከሆንኩኝ ትዳር ልይዝ እችላለሁ። ልጅ ልወልድ እችላለሁ። እንደ ማንኛውም ሰው አሁን የሰውን ለቅሶ መሄድ አልችልም። የሰው ሰርግ መሄድ አልችልም። ገብቶሃል? ከማህበረሰቡ ራሱ የተነጠልኩበት ሁኔታ ነው ያለው። ምክንያቱም ክራንች ይዤ እንደፈለኩ መንቀሳቀስ ስለማልችል፣ ሄጄም ደግሞ መቀመጥ ቦታ ራሱ ስለማይመቸኝ በቃ እኔ ገለልተኛ ነኝ። Even ቤተክርስቲያን ሆኜ ታቦት የሚወጣ ከሆነ ንግስ ካለ እኔ አልሄድም ቤተክርስቲያን። ከሄድኩም ከግቢ ውጭ ነው፣ መኪና ውስጥ ነው ዝም ብዬ የምቀመጠው። ምክንያቱም አንደኛ ረጅም ሰዓት መቆም አልችልም፣ ሁለተኛ እንደፈለኩ መንቀሳቀስ አልችልም፣ የፈለኩት ቦታ መቀመጥ አልችልም። ይሄ ቀላል ነገር ምቾትን ነው፣ ምቾቴን ነው ያጣሁት። በሰዋዊነት እንኳን ራሱ ዝም ብለህ እንደ ማንኛውም ጤናማ ሰው እኮ ብትሆን አፈር ላይም ድንጋይ ላይም ተቀምጠህ ትነሳለህ። እኔ ጎንበስ ቀና ብዬ ነገር መስራት አልችልም። ራሴ ሰርቼ መብላት አልችልም። ሰው የለም አጠገቤ። ይሄ የተላከው መንፈስም ደግሞ ብዙ ነገሮችን አጥፍቶብኛል። አንደኛ በዙሪያ ያሉ ጓደኞቼን በሙሉ አርቋል ከኔ። የሚቀርቡኝንም በሆነ አጋጣሚ የሚቀርቡኝን ሰዎች ሁሉ በሆነ ምክንያት አድርገው ከኔ ጋር ያጋጫቸውና በቃ ማንም ሰው ዞር ብሎ አያኝም። ከዛ በኋላ እኔ ራሴ አላቅም ምንድን ነው ያደረግኩት እላለሁ። ሰው ምን አድርጌ ነው እላለሁ። ግን አላቅም። ያው መንፈሱ እንዲህ ነው የሚዋጋና ቀላል ነገር አይደለም። አጣው የሚባል ነገር እንዲህ በቁጥር የሚነገር ነገር አይደለም። በቃ እንደዚህ ዘርዝረህ የምትጨርሰው ነገርም አይደለም። እና በዛው መልክ ስታየው እንደዛ እንደፈለግኩ ዘል የነበርኩ ስንቀሳቀስ የነበርኩ ሰውዬ ዛሬ ቁጭ ብለህ ሰው እንደፈለግ ሲሮጥ ሲዘል ምናምን ስታይ ቁጭ ብለህ ይሰማሃል በጣም።
በጣም።
ምንም ሳትበድል። በዛ ላይ ደግሞ እኮ የሚገርምህ አሁን እነዚህ ያደረጉኝ ሰዎች ምክንያታቸው ምንድነው የሚባለው ነገር መንፈሱ ራሱ እዛው ሲናገር አወራዋለሁ። በነገራችን ላይ ያው ከኔ ላይ ስለማይናገር ተስቦ ሌላ መንፈስ ላይ ስለሆነ የሚናገረው እስካሁን ድረስ አወራዋለሁ። እሱ ራሱ ምን አድርጌህ ነው ቆይ ሲለዋለሁ። ምንም አላደረከኝም ቅናት ነው ነው የሚለው። በቃ ታስቀናኛለህ፣ ሁሉ ነገር ያስቀናኛል ይላል። አሁን አስብ እንግዲህ አሁን እንኳን እንዳው በእርግጥ ብዙ ተዳክሜ ያለው ድሮንም ቢሆን የተለየ ነገር የለኝም። እኔ ቤት የለኝም፣ በኪራይ ነው የምኖረው፣ ብቻዬን ነው የምኖረው፣ ሚስት የለኝ፣ ልጅ የለኝ እና ይሄን ሁሉ ያሳጡኝ በቅናት ነው። ቤተሰቦች አሉኝ፣ እህት ወንድሞች አሉኝ። ሁላቸውም ሴቶቹ አግብተዋል፣ ወንዶቹም አግብተው ነው የሚኖሩት። ሁሉም የተለያየ ቦታ ነው የሚኖረው። ያው እነሱም በዛው በመንፈሱ ዙሪያ ላይ የታጠሩ የተያዙ የታሰሩ ይመስለኛል። ምክንያቱም ሆን ብሎ እኔ ላይ ያለው እኔ ላይ የተላከው ራሱ ከሁሉም ሰው ጋር እንድለያይ ነው ያደረገኝ ማለት ነው።
አያግዙም፣ አይመጡም፣ አይደግፉም።
አንድም ሰው በቃ አንድም ሰው መጀመሪያ ሰሞን ላይ ያው ሰው እንግዲህ በእርግጥ የራሱም ችግር አለበት ሰው። አሁን ጊዜው ኑሮም እየተወደደ እየከበደ ስለሄደ ይመስለኛል እና የሚያግዘኝ ሰው የለም። እስከ ይሄን 2 ዓመት የኖርኩት ቅድም እንዳልኩ አርቲስት ገነት ንጋቱ ጋር ቀርቤ interview አድርጋኝ በዛ interview ላይ እርዳታ ሰዎች እንዲረዱኝ አድርጌ ከዛ በማገኘው ገንዘብ ነው የኖርኩት 2 ዓመት ማለት ነው እንጂ አንድም የሚረዳኝ ሰው የለም። አልፎ አልፎ አንዳንድ ሰዎች አሁንም ድረስ እንደዚህ የምንተዋወቃቸው ሰዎች ሲያዩኝ በቃ እንደዚህ 1000ም 2000ም የሚሰጡኝ ነገር አለ። ያው እሷ ደግሞ ከእለት ጉርስ አታልፍም። የቤት ኪራይም አንዳንድ ጊዜ ላይ የምከፍለው ቤት ውስጥ የቀሩኝን እቃዎችን እየሸጥኩ ነው። ከቤት ኪራይ ያባረውኛል። አሁን በቅርብ ጊዜ ከዚህ አዳማ ላይ።
ለምን?
ምንም ምክንያት የላቸውም። ምንም በቃ ቤት ልቀቅልን አሉ። እንዳውም ቤቱ ልለቅ የመጨረሻ ቀን አካባቢ ላይማ ጭራሽ በቃ የሆነ ጦርነት ሁሉ ከፍታ ነው አከራይ ምናምን ነገር ማለት ትችላለህ። እና ቤቱን እንፈልገዋለን ነው ያሉኝ። ለኔ የተለየ ይሄን አጥፋ የሚባል ነገር የለም። ምክንያቱም አንደኛ ኪራያቸውን አጉድዬ አላውቅም። ግን ያው መንፈሱ ነው የሚወስደኝ። እኔ ዝም ብዬ ሳስበው በሰዎቹ አልፈርድም። አንዳንድ ጊዜ ላይ እኔ በሰውኛ አይደለም የማስበው። ምክንያቱም እኔ እዛ ጸሎት ስለምኖር የመንፈስን አሰራር በጣም ስለምታዘብ እዛ ቁጭ ብዬ ማለት ነው። ይሄ መንፈስ ሆን ብሎ ቅድም እንደነገርኩ ከሌሎቹ ወገኖች ጓደኞች ጋር ያራራቀኝ መንፈስ እዚህ ጋር እንደዚህ ይበጠብጣል ይመስለኛል። እንደዛ ነው የማስበው ነው። ግን እንደዚህ አድርገውኛል እዚህ ጋር ራሱ ማለት ነው። ያው እንግዲህ እንደምታይ እኔ በሽተኛ ነኝ። በክራንች ጠዋት ወጥቼ ማታ ነው የምገባው። ጠዋት ጸበል እሄዳለሁ፣ ከዛ እወጣለሁ። ቀን እንኳን መኪና በር ክፈቱልኝ እገባለሁ ምናምን አላቸውም። አምሽቼ ነው በቃ ዝም ብዬ ጥላ ላይ ስተኛ ውዬ መኪና ውስጥ ሰፈር ላይ 12 ሰዓት ምናምን በኋላ ሲሆን ነው በቃ ክፈቱልኝ ብዬ የምገባው። በቃ እሱ ራሱ መክፈት በር ራሱ አንከፍትም ብለው መክፈት ትተው ዝም ብለው ቁጭ ብለው ያዩኛል። አንዳንዴ ወይ ራሴ ተጎትቼ እንደውም ቤት ነስቼ እከፍታለሁ፣ ወይ ደግሞ ከጎረቤት ያለ ሰው ሲያየኝ ያዘነልኝ ሰው መጥቶ ይከፍትልኛል። እንደዚህ ሆኜ ተሰቃይቼ የገባው ግን እግዚአብሔር ይመስገን አሁን ደግሞ አንድ 5 ቀን ሆኖኛል ከዛ ከወጣው። አሁን እግዚአብሔር ይመስገን የገባሁበት ቤት ደግሞ ትንሽ የቤተክርስቲያን ሰዎች ናቸው፣ ቆራቢዎች ናቸውና አሁን እንግዲህ እግዚአብሔር ይመስገን ሰላም አለኝ። ከዚህ በተለይ ከተሸኘው መንፈስ በኋላ ትንሽ አሁን በቤት ጉዳይ ሰላም አለኝ። እግዚአብሔር ይመስገን ደህና ነኝ።
አይዞ እንግዲህ ትልቁ ነገር መጠንከር ነው ዋናው ነገር። በርታ። ምናልባት አንተ በዚህ ልክ ህይወትን ያሰቃዩ ሰዎች በምድርም በሰማይም ዋጋቸውን ያገኛሉና በጣም ያዘንክበት ቀን አለ? የተከፋበት እንደው ውስጥህ ማለት ለምን ብለህ ያማረርክበት ቀን አለ?
አዎ፣ በጣም ብዙ ቀን አለ። ግን አንድ ማረሳው ከድንግል ማርያም ውለታ ጋር የሚያያዝ ቀን ላስታውስ።
እሺ።
ያው እንዳልኩ በሰው ድጋፍ ምናምን ስለምኖር ጠዋት ጸበል ሲሄድ ዝም ብዬ ነው የምሄደው። እኔ ከዛ መጥቼ ምን እበላለሁ ስለሚለው አላስብም። ዝም ብዬ ሄጄ ስመለስ ነው ከጸበል የለኝም።
ምግብ ምናምን ቤት የለህም?
ሲጀመር ቢኖርም እኔ መስራት አልችልም። ጎንበስ ቀና ማለት ወገቤን ስለሚያመኝ ጎንበስ ቀና ማለት ስለማልችል ማለት ነው። የሚሰራ ሰውም ስለሌለኝ ከውጭ ነው የገዛው ነው በለው። ስመለስ ለካ ብር የለኝም። ከዛ የት ነው እሺ የምሄደው ብዬ ግራ ገባኝና ዝም ብዬ እዛ ማርያም ቤተክርስቲያን ሄድኩኝ፣ እዚህ አዳማ ማለት ነው። ማርያም ግቢ ውስጥ ገባውና ቆሜ ከአፌ አውጥቼ መናገር አቃተኝ። አንደኛ አስብ፣ አልበላውም። አለመብላቴ ብቻ ደግሞ አይደለም፣ የቤት ኪራይ ደርሷል። ምንም ደግሞ hope የለኝም ከዚህ በሚመጣ ጉዳይ ይሄ ነገር አደርጋለሁ የሚል ማለት ነው። ከዛ ገባውና ለድንግል ማርያም ከአፌ አውጥቼ አልናገርም ብዬ በውስጤ ምን አልኩኝ መሰለህ? እናቴ እንዳልልሽም ልጅሽ መሆን አልችልም፣ የጌታዬ እናት እንዳልልሽም ልጅሽንም እፈራዋለሁ እላለሁ። እኔ ምንም የማይገባኝ ሰው ነኝ። ምን ብዬ እንደምናገርሽም ምን ብዬ እንደምጠይቅሽም አላውቅም። ግን ምንድን ነው መሆን ያለብኝ አልኩኝ። ምንድን ነው ማድረግ ያለብኝ? አንዳንዴ ቁጭ ብለህ በቃ እንትን እግዚአብሔር ራሱ የተወ ይመስልሃል። ከሰው በላይ እግዚአብሔር የተወ ነገር ስለሚመስልህ ይመስለኝና ውስጤ ላይ የሆነ ክፉ ሀሳብ ምናምን ይመጣና ምንድን ምን ላድርግ እላለሁ። ከዛ ቁጭ ብዬ በውስጤ እያወራው እያወራው ከአፌ አውጥቼ አንድ ቃል አልተናገርኩም። አንድ እዛ አርሴማ ጸበል ቦታ ላይ የማውቀው ልጅ ሲገባ አየኝና አዲስ ምን እያደረክ ነው? አይ ዝም ብዬ ቁጭ ብያለሁ አልኩት። ከዛ ቁጭ ብለን ይሄኑ ታሪክ ማውራት ጀመርን። ከዛ የባንክ ብድሩ ስለነበረ የመኪናው እሱን በጣም ተሰማውና ባንኮቹን ሄደህ ንገራቸው፣ በቃ የሆነ ጊዜ እንዲጠብቁ እንዲታገሱ ምናምን አለኝ። ኪስ ውስጥ ገባና የሆነ ብር ላይ ዝም ብሎ ያለውን አውጥቶ ሰጠኝ እንደዚህ። እሱም አልቆጠረውም፣ እኔም አልቆጠርኩትም። ከዛ ተአምር ነው አልኩኝና አሁን ያኔ እምባዬ መጣ። በቃ ለካ ከአፌ አውጥቼ ሳልናገራትም የልቤን ታውቃለች ድንግል ማርያም። ይሄን ሰው አመጣች። እሱ እየገረመኝ ደግሞ እሱ ጋር ቁጭ ብዬ አንድ ኮማንደር ጓደኛ ያለ ኮማንደር ከበደ ለገሰ የሚባል ዱከም ላይ፣ እሱ ደወለና አዴ ጠፋ ምናምን ነገር ብሎ እንደዚሁ አወራንና እስኪ account ላክልኝ፣ 1000 ብር ላክልህ አለኝ። ከዛ ላኩለት።
እሱ ሲልክልኝ ስንት ላከ? 3000 ብር ላከልኝ። የእሱን 3000 ብር አካባቢ ስልኬ ላይ ሲገባ ሳየው በጣም ተገረምኩና ልጁ የሰጠኝ ብር ደግሞ አልቆጠርኩትም። ስቆጥረው እሱ ደግሞ 1300 ብር ነው። በስመ አብ፣ ይሄን ብርማ ይዤ አልገባም ወደ ቤት በቃ ብዬ መጀመሪያ ያደረኩት ዳዊት ነው የገዛሁበት እዛው ማርያም ቤተክርስቲያን ሄጄ ማለት ነው። ምግብ እንኳን ሳልበላ ማለት ነው። በቃ የእግዚአብሔር ቃል ይሻለኛል ሌላ ነገር ከምገዛበት ብዬ ማለት ነው። ዳዊት ገዛውና ከዛ በኋላ ነው ሄጄ ሽሮ በልቼ ወደ ቤት ገባሁ። ቤት ገብቼ ደግሞ ቁጭ ብዬ አሁንም ስልኬ message ሲገባ ሲጮህ ከፍቼ ሳየው 13,000 ብር ነው የገባው። ማን እንደላከው አላውቅም። ውስጥ ገብቼ ስምን ብፈልግ ቁጥር ነው እንጂ የሚያስቀምጠው ስም የለም። ለካ ከውጭ ሀገር ነው የተላከው። ያንን የአርቲስት ገነት ንጋቱ ጋር የነበረው interview አይቶ የነበረ ሰው ነው ዝም ብሎ ያስገባኝ። መጨረሻ ላይ በዋትሳፕ ደውሎ ነገረኝ እንዲህ እንዲህ ነገር ምናምን ብሎ። እና ያን ቀን እንዲህ በጣም ከፍቶኝ ግን ድንግል ማርያም እንዲህ አድርጋ ደግሞ በቃ የሀዘን ሳይሆን በቃ የደስታ ለቅሶ እንዳለቅስ አደረገችኝና በቃ ሁል ቀን ስለ ድንግል ማርያም መናገር ይከብደኛል። ማለት እንዲህ ብዬ ብናገረውም አይሞላልኝም። ገብቷል። የልቤን ያህል መናገር የምችል አይመስለኝም በአፌ።
በጣም።
ግን ድንግል ማርያም ላይ ታደርገኛለች። ግን ከፍቶኝ የነበረችን ያችን ተርቤ ስለ መኪናውም ኪራይ፣ ስለ ቤት ኪራይ፣ ስለ መኪና ዕዳና ስለ ቤት ኪራይ፣ ስለ ሆዴ ምናምን ግራ የገባኝ ቀንና መናገር ሁሉ አቅቶኝ በሆዴ ብቻ ያወራሁበትን ቀን አልረሳትም። ይቺን ድንግል ማርያም
ከብዶህ ማለት ነው። በቃ በውስጥ
ማለት ምንም ተስፋ የለኝም። ገብቷል። በቃ ምንም ተስፋ የለኝም። የምናገረው ሰውም የለኝም፣ የምጠይቀው ሰውም የለኝም እኮ ገብቷል። Imagine አሁን የረሃብ እኮ ጊዜ አይሰጥም።
በጣም።
አንድ ቀን ላድር ይችላል። ነገ ራሱ ምን እንደበላ አላውቅም ነበር። የለኝማ ምንም። በቃ ዝም ብዬ ሄጄ ለእሷ በውስጥ ያወራኋት፣ ከአፌ እንኳን አላወጣሁም እኮ። ሌላ ጊዜ ከአፌ አወራለሁ እኮ። የዛን ቀን ግን በአፌ ሳላወጣ ነው። በቃ በአፌ ምንም ነገር ሳልናገር ድንግል ማርያም ሐዘኔ እንደዚህ አድርጋ አስረሳችኝ የዛን ቀን እንጂ የዛን ቀን በተለይ እንደው ድንግል ማርያም ባትደርስ ኖሮ እኔ አላውቅም፣ ወይ ራሴን ላጠፋ እችላለሁ፣ ወይ በብስጭት ወይ ልጋጭ እችላለሁ። ያው ሌላውም ግፊትም ስላለ ያቺ ቀን ለእኔ ከባድ ቀን ነበረች። ድንግል ማርያም ምስጋና ይድረሳት። የምናገረው ነገር የለኝም ብቻ።
ስምሽን ስጠራው ማርያም፣ ስምሽን ስጠራው
ይከፋል። ሰው ራሱ ይርበኛል እኮ አንዳንዴ ቁጭ ብዬ፣ ምግብ እኮ አይደለም፣ ሰው እኮ እግዚአብሔር ይማርህ እንኳን ራሱ ሲልህ በአፉ ደስ ይላል።
በጣም።
እኔ የሚጠይቀኝ ሰው የለኝም። አንድ ታላቅ ወንድሜ ብቻ ነው በየጊዜው እየደወለ የሚጠይቀኝ፣ ከዘመዶቼ እንኳን ራሱ አይቀር ማለት ነው። በቃ እንዳለ መንፈሱ ዘግቶ ይመስለኛል ሰዎችን በሙሉ በእኔ ላይ። እና የተሰራው አሰራርም እንደዛ ይመስለኛል። ሰዎችን ከኔ አርቆ እኔም ብቻዬን አበሳጭቶ ጎሳቅሎ የሆነ ነገር ለማድረግ ሊሆን ይችላል። ግን እግዚአብሔር እንግዲህ አኑሮኛል እስከዛሬ። ክብር ለሱ ይሁን፣ ለመድኃኒዓለም ይሁን ክብር።
በጣም ደስ ይላል። እግዚአብሔር የተመሰገነ ይሁን። ይሄ ትልቅ ማለት አንዳንድ ጊዜ መብርሃን እኔ በጣም የሚያስገርሙኝ የሚያስደንቁኝ ታሪኮች አሉ። በተለይ በራሴ በግል ሕይወቴም ራሱ የማያቸው አንዳንዴ በዝምታ ሆነ የልብህን ቤተክርስቲያን ላይ ሆነ የልብህን ዝም ብለህ ቤተክርስቲያን በሩ ላይ ሆነ ስለሷ አስበህ ሂደህ የሚገጥምህን ነገር ራሱ ስታስበው እና ከዛ ጀርባ የሚደረግልህን ነገር ስታስብ አንዳንዴ የመኖር ተስፋ ብቻ አይደለም፣ በቃ ኑረህ የመስራት፣ የመለወጥ፣ የማደግን ህልም ይዘህ ትወጣለህና ትልቅ መልእክት ነው የነገርከን አዲስዬ። እግዚአብሔር ይመስገን።
አሜን። የሚገርም ሰው አሁን አንድ ትዝ ያለኝ ነገር ምን አለ መሰለህ፣ ዱከም ላይ አንድ ጊዜ እንዲሁ በጸበል ጉዳይ የምኖርበት ቤት ላይ ከዚህ ከጸበል ቦታ ሄጄ በር ተበላሽቶ መኪናዋን ከኔ ቤት አካባቢ ላይ አንድ ሆቴል አለ። እዛ ቁሜ በእግር እየገባሁ ዝናብ ዘንቦ ነበረ። ወደ 12 ሰዓትና 1 ሰዓት መካከል ላይ ነው እና ዝናብ ዘንቦ መብራት ጠፍቷል። ግን በክራንች እንደዚህ ዝም ብዬ እያነከስኩ እየሄድኩኝ እንዲህ ድንጋይ እንቅፋት ነገር ክራንቹ መታው። አንደኛው ክራንች ተመታ። አንድ የቀኝ እጅ ላይ ያለውን ክራንች እንቅፋት ሲመታው ተደናቀፍኩና በምን ልቁም? Imagine ሰው የለም እዛ አካባቢ ላይ፣ ምክንያቱም ዝናብ ዘንቦ ነበር። አሁን ዝናብ ዘንቦ ነው ያባራው። በዛ ላይ ጨለማ ነው። ወደቅኩ። አንዱ ክራንች እዛ ጋር ሄደ፣ አንዱ ክራንች እዚህ ጋር ሄደ። እኔ በጀርባዬ የዘረርኩት በቃ። እኔ ደግሞ ከህመሜ ብዛት አንጻር አንደኛ በጉልበቴ ተንበርክኬ መነሳት አልችልም፣ ጉልበቴ ያመኛል። በእጄ መሬት ይዤ እንደዚህ አጎንብሼ እንኳን እንዳልነሳ ወገቤ ስለሚያመኝ እንደፈለግ ጎንበስ ማለት አልችልም። ማን ያንሳኝ ከዛ ጋር? እንደ ሰከረ ሰው ጭቃ ውስጥ ተንከባለልኩ ማለት ነው ለመነሳት። በዛ ላይ ክራንቼ እንኳን ከኔ ራቀ ወደዛ። አወዳደቁ የወደቀው አንዱ ክራንች ወደዛ፣ አንዱ ክራንች ወደዚህ። በቃ ለማምጣት በቃ ተንፏቄ ወደዛ መሄድ አለብኝ፣ ተንፏቄ ወደዚህ መሄድ አለብኝ። በቃ የማረሳው አንዱ ቀን እሱ ነው።
እንደምንም ብዬ ተንፏቄ እንደምንም ብዬ ተነስቼ ደግሞ ወደ ቤት ሲሄድ ደግሞ ቤታችን ጋር ዘበኛ ነገር ነበረውና ዘበኛው የለም ቤት፣ በር ማን ይክፈትልኝ? መቆም አልችልም። Imagine መቀመጫ ነገር የለም እዛ። አለቀስኩ በቃ የመብራት pole ላይ ተደግፌ ማለት ነው። ምን አለ እንደው እግዚአብሔር ብትገለኝና ብትገላግለኝ አልኩ። በቃ ምንም አላልኩ። ማለት በጣም ነው የሚመር፣ በጣም ነው የሚከብደው ሰው።
በጣም።
እኔ በዚህ ምክንያት የተማረርኩባቸው ያዘንኩባቸው ቀናቶች በጣም ብዙ ናቸው። ግን የእግዚአብሔር ስራ ይገርመኛል። ያንኑ ታሪክ ግን የሚገርም እዚህ መንፈስ ሲያዝ መንፈሱ ሲለፈልፍ ሰማሁት። ደግሞ እዚህ እንደዚህ አድርጌ እኮ ጥዬ ልገለው ነበር አለ። ለካ ሊገለኝ ነው እቅዱ። ጥዬ ልገለው ስል ኪዳነ ምሕረት ዘፋፋ ቀሚሷን አነጥፈችለትና አተረፈችው። በቃ አልቻልኩም አለ። እና ያኛውም ሌላኛው በኪዳነ ምሕረት የዳንኩበት ቀናቶች ግን በሷ ጥላ ስር በሷ ጥበቃ ስር ከመውደቅ ያስቀድመው ግን የሚደረግብኝ ነገር ሳስበው፣ የሆነብኝ ነገር ሳስበው እንደው እንደኔ የሚሆን ሰው አለ ወይ እላለሁ እኮ ምድር ላይ እኔ ብቻ ነኝ እንደዚህ የምሆነው ወይስ ሰውም እንደዚህ ይሆናል እላለሁ። ግን ደግሞ እዛው እኔ ጋር ደግሞ ያሉ አሉ ከኔ የባሱ ደግሞ እንደኔ የማይንቀሳቀሱ በሰው ትከሻ ላይ የሚኖሩ ሰው ተሸክሞ ጸበል የሚያስገባቸው ተሸክሞ ከጸበል የሚያወጣቸው እነሱ ደግሞ ሳይ ተመልሼ ደግሞ እጽናናለሁ። እኔ እኮ ደህና ነኝ እላለሁ። ግን የኔን ስቃይ አስበው፣ እቺን ክራንች እዚህ ጋር አድርጋ ክራንች ማንሳት አልችልም። እና የተደረገብኝ ነገር ቀላል ነገር አይደለም።
እንግዲህ ተመልካቾቻችን በእውነት እጅግ አስደናቂ ታሪክ እየሰማን ነው የምንገኘው። አንዳንዴ የልባችንን ስሜት በሀዘን ከፍ ያደርገውና የጻድቃኑን፣ የሰማዕታቱን፣ የቅዱሳኑን፣ የመላእክታኑን፣ የእናታችን የቅድስት ድንግል ማርያምን፣ የጌታችን የመድኃኒታችን የኢየሱስ ክርስቶስን ረድኤትና ጠባቂነትን ሲገልጽልን ሲያሳየን ልባችን በደስታ ወደታች ሲርድ ይሰማናል። በእውነት አስደናቂ ታሪክ ነው። አዲስዬ፣ እኔ ብዙ ነገሮችን እየሰማሁ ልቤ እየተነካ ነው የሚመጣውና በጣም ልብ የሚነካ ታሪክ ነው ያለ። በትክክል በዚህ ሁላ ጽናት ውስጥ መኖር መቻል በራሱ ትልቅ ነገር ነውና እንደው ጊዜ ቢኖረንና ብዙ የ4 ዓመት ታሪኮችን ብናወራቸው እጅግ ልብ የሚሰብሩም እንደገናም ደግሞ ሰዎችንም ደግሞ በጣም ሊያስተምሩና ቁም ነገር ሊያስይዙ የሚችሉ ታሪኮች አሉ። ሆኖም እስቲ ወደ በርሜል ቅዱስ ጊዮርጊስ ታሪካችን እንመለስ። እንዴት ነው በርሜል ቅዱስ ጊዮርጊስ የሄድክበትን አጋጣሚ እስኪ አስታውሰው።
የበርሜል ቅዱስ ጊዮርጊስ እንግዲህ ታሪኩም ተአምሩም ራሱ ብዙ ነው። ያው እንግዲህ በእኔ አንደበት የሚነገርም እንኳ ባይሆን ግን አመጣጤ አካሄዴ ወደዛ ሲሄድ እንዴት ነበረ? እንደ ማንኛውም ሰው በሚዲያ ነበረ፣ በዩቲዩብ ላይ የእናንተን interview ሚዲያ ያለው ሌሎች ሰዎችም ደግሞ post የሚያደርጉትን ነገር አይና እዚህ ሆኜ ሁሌ ድርሳኑን ባነበብኩ ሰዓት ተአምሩን ባነበብኩ ቁጥር ሊቀ ሰማዕታት እባክህ ፍቃድ ቢሆን እዛ ሄጄ ምንም ነገር ባልድን እንኳን አልኩት፣ እንደው ደጅ እንድረግጥ ብቻ ፍቀድልኝ ነበር ምለው ጸሎቴ። የሚገርመው ግን ገና ወደዛ ሳልሄድ ቅዱስ ጊዮርጊስ ራሱ ነው የመጣው እዚህ ለኔ። እንዴት መጣ መሰለ? አሉ አንድ ቤተሰቦች አሉኝና መንፈስ እነሱም ተይዞ ስለነበረ በእኔ በኩል ተስቦላቸው ማለት ነው። ያ ቤተሰብ በሙሉ ላይ መንፈስ ሰራዊቱን ለቆ በሽተኛ ታሞ ነበር ጠቅላላ። እኔ አላቅም ያንን። ከዛ አንድ ቀን ንገደውዬ እንዴት ናቸው ነገር ስል በቃ እንዴት ታመን ነገር አሉ። እንዴ ቀኑ ጊዮርጊስ ነው 22 ነበር፣ ለ23 ንጋት አካባቢ ነው። ኧረ ሊቀ ሰማዕቱ አለ ምን ችግር የለም ትድናላችሁ ምናምን ብዬ ዝም አልኩ። በነጋታው የኔን መንፈስ ስበው የነበረው መንፈስ ላይ የእነዛን ሰዎች በሙሉ ሰብስብ ተብሎ ቅዱስ ጊዮርጊስ ሰብስቦ አምጥቶ መንፈሱ ላይ ከተተበት። እንዴት አድርጎ በተአምር እኔ እኮ በርሜል ጊዮርጊስ መሄዱን ነው የማስበው፣ ግን ራሱ ነው እዚህ ለኔ መጥቶ እንደዚህ ይሄን ተአምር ያደረገልኝ ማለት ነው። ከዚህ ላይ ጀመረ ጊዮርጊስ ጉዳይ። ከዛ በሚዲያ እያየው ስለነበረ እግዚአብሔር ይስጠው ዘማሪ ዲያቆን ልዑል ሰገድ ጌታቸው አዲስ አበባ ሄጄ ባለቤቱ ወልዳ ነበርና እሷን ለመጠየቅ ሲሄድ ሆስፒታል ነበሩ። እዛ ሆስፒታል በነበርኩበት ሰዓት ካንተ ጋር ስትደዋወሉ እሱም ድንገት ነው፣ ከኔ ጋርም አላወራንም። ድንገት ነው እስኪ አንድ ሰው ባካችሁ እንደዚህ የተቸገረ ሰው አለ ምናምን ነገር ሲልህ አንተም ሊቀ ሰማዕቱ ቅዱስ ጊዮርጊስ ብድርን ይክፈልህ፣ ምንም ችግር የለም አሁን ስልኩን ቢና መታወቂያን ብቻ ላኩ ነው አልካቸው። ለኔ ሳይነግረኝ ከአንተ ከጨረሰ በኋላ እሱ በክርስትና ስሜ ነው ኃይሌ እያለ ነው የሚጠራኝና ኃይሌ በርሜል ጊዮርጊስ ትሞክራለህ ምናምን አለኝ። ምን መሞከር ነው፣ በቃ እሄዳለሁ አልኩ ዝም ብዬ ማለት ነው። የመንገዱን አድካሚነት ምናምን ነገር highlight ነው የሰማሁት በደንብ ስለማላውቀው ማለት ነው። ደግሞ ውስጤ ላይ ስለነበረ ፍላጎቱ በቃ ይሄ የራሱ ፍቃድ ነው አልኩኝ። የራሱ ፍቃድ ነው፣ እሄዳለሁ አልኩኝ። ወዲያው በቃ እናንተም ሁሉ ነገር ጨርሳችሁ በእናንተ ወጪ፣ እኔ ምንም አልከፈልኩም። እናንተ ናችሁ ስፖንሰር ያደረጋችሁት የአየር ትኬቱንም የመኪናውንም እዛ ምግቤንም ችላችሁ የስራችሁ እናንተ ናችሁ። ከዚህ ወደዛ የመሄዴ ሚስጥሩ እንደዚህ ነው የነበረው። እንደዚህ ነው።
እኛ እንኳን አይደለንም በወቅቱ ስፖንሰር ያደረግንህ፣ አንዲት ስሟ እንዲጠቀስ ያልፈለገች እህታችን ናት። በዚህ አጋጣሚ እሷንም እናመስግናት። ወለተ ዮሐንስ ትባላለች።
እግዚአብሔር ይስጥልኝ እህቴ ወለተ
ውጭ ሀገር ነው የምትኖረው። እኛ ብዙ ጊዜ ስፖንሰር አድርጉ እንደዚህ አድርጉ ብለን ሚዲያ ላይ አናወራም። እንግዲህ እግዚአብሔር ይስጥልን። ይህንን ፕሮግራም ትከታተያለሽ ብዬ አስባለሁ። እንግዲህ በውስጥ መስመር የነገርንሽ ወንድማችን ይኸው ዛሬ ለምስጋና በቅቷል። በጣም እናመሰግናለን አዳዬ። እስቲ እንቀጥል።
በጣም እና በጣም ደስ ይል ነበር አካሄዳችን ላይ። እኔ ደስ ያለኝ ነገር የእናንተ አቀባበል ከአየር መንገድ ጀምሮ እስከ ቤተክርስቲያኑ ድረስ በእናንተ service ነው የሄድነው። እዛም ቦታ ደግሞ የመኝታ ማስያዙ ስነ ስርዓታችሁ፣ ያሉ አካሄዶችን ምን መሆን አለባቸው ብላችሁ መግለጫዎች የምትሰጡበት፣ የምታስገነዝቡበት፣ ሰው ምን አይነት ጥንቃቄ ማድረግ አለበት የሚለው ነገር የገለጻችሁልን ነገር፣ አንተ የገለጽከው ነገር በጣም ደስ የሚል ነው። አዳራችንም በዛ ላይ አንድ ባህታዊ አባት ነበሩ። የዛን ቀን ያገኘናቸው እንደ አጋጣሚ የማይገኙ አባት ናቸው። ታሪካቸውን ሰማና
ርዕሰ ባህታውያን አባ ኪዳነ ማርያም።
ርዕሰ ባህታዊ አባ ኪዳነ ማርያም እና እድለኛ ነኝ አጋጣሚ ቅዱስ ጊዮርጊስ ከእሳቸው ጋርም ስላገናኘኝ ደስ ይለኛል። ጸሎታቸውንም ተባርከን እንሄድ ነው። ያው እንግዲህ እንደዚህ ነበር አዳራችን፣ እንደዚህ ነበረ። አዳራችን ላይ የነበረው ነገር የኔ የግሌ ችግር ነበረብኝ። ማለት ያው እኔ መሬት መቀመጥ አልችልም፣ መሬት መተኛት አልችልም። እሱንም ደግሞ የእናንተ ልጆች እነ ሀብቴ እንትን ደርድረውልኝ፣ ይሄ መደገፊያ ያለው ወንበር እንዲህ አጋጥመውልኝ እዛ ላይ ምንጣፍ ነበር፣ እሷ አንጥፌ እዛ ላይ ነበር ነው የተኛሁት ማለት ነው። ሰዎች መሬት ሲተኙ እዛ ላይ ተኝቼ ነው ያደርኩት እና እንደዛ አደረን። ሌሊት 10 ሰዓት ነው ጉዞ የተጀመረው። Almost ከ10 ሰዓት በፊት እቃ ሲጫን ነበር፣ 6 ሰዓት አካባቢ ጀመረ፣ 8 ሰዓት። እና ለኔ ትንሽ ጉዞ ላይ ለኔ ከባድ ነበረ። አንደኛ በ4 ዓመት ውስጥ የመጀመሪያ ጊዜ ነው ከኔ መኪና ወርጄ እንደዚህ ተለቅ ያለ እንደ ባስ ያለው መኪናዎች ላይ ስሳፈር ማለት ነው። ምክንያቱም በጣም ስለሚያመኝ አልችልም። በዛ ላይ ደግሞ እንደዚህ ረጅም መንገድ ሲሄድ ፒስታም ስለሆነ መንገዱ ነገር በጣም እንትን ነበረ። ግን የሚገርመው የእናንተ ልጆችም አንተም ጭምር እየነገራችሁን ራሱ ጉዞ ራሱ አንድ ሰማዕትነት ነው፣ ራሱ አንድ መስዋዕትነት ነው፣ አንድ ገድል ነው፣ በርቱ እየተባለን ስለሄድን በቃ የሚመቻች ነገር አንጥፈውልኝ ወንበር መኪና ውስጥ መቀመጫ ቦታ ላይ ራሴ ይዤ የመጣሁት ፎጣ ነበረ። እሱን አመቻችተው አንጥፈውልኝ ገቢና ቦታ ተይዞልኝ እዛ ቁጭ ብዬ በሰላም ነው የሄድኩት። ጉዞው ትንሽ አድካሚ ቢሆንም መጨረሻው ግን ደስ ይላል። እንግዲህ በዛ 10 ሰዓት አካባቢ ጉዞ የጀመርነውን እዛ የገባነው መሽቶ 1 ሰዓት 2 ሰዓት አካባቢ ነው ይመስለኛል የገባነውና ቀኑ ሙሉ የነበረ ጉዞ ነው። እየታገላችሁ ነበር እዛ የደረሳችሁንና በጣም ለኔ ብቻ እንደ ህመም ምናልባትም እንደ አይነት ህመም ላለባቸው ሰዎችም ጭምር የመንገጫገጩ ህመም ቢኖረውም ግን ደስ የሚል ስቃይ ማለት ይችላለን። ጉዞ ራሱ እኔ ደስ የሚል ስቃይ ብዬዋለሁ ጉዞ እና በጥሩ ሁኔታ ነው እዛ የደረስነው። 15 እንግዲህ ከአዲስ አበባ 16 ጉዞ ላይ ነበር። በ17 ነው ጸበል ደግሞ የተጀመረው። 17 ጸበል ጀመርን። እሱንም በጠዋት ነው ልጆች ተነስተው፣ የእናንተ አስተባባሪ ልጆች ተነስተው ተነስታችሁ ተጠመቁ ተብሎ ወስዶ የተጠመቅነውና by the way ሌሎች በርሜል ጊዮርጊስ የሚሄዱ ሰዎች እንደኛ እድለኛ አይመስሉኝም። እኛ ሰባቱንም ቀን ነው ተጠምቀን የመጣነው። 7 ቀን ነበረን እዛ የቆየነው። ሰባቱንም ቀን ግን ተጠምቀን ነው የመጣነው እና በጣም ደስ የሚል ተስፋ የሚሰጥ ነገር ነው። በቃ ብቻ ግን ከአንደኛው ቀን ጀምሮ የነበረው ደግሞ ሌላ ምዕራፍ ነው። ጉዞ ላይ የነበረው ነገር ነው ያነሳሁትና።
እንዴት ነበር የመጀመሪያ ቀን ጥምቀት ምን ይመስል ነበር?
ከጥምቀቱም ጋር ተያይዞ ያለውን ጉዳይን በተመለከተ እኔ ዝም ብሎ ነው የሚያካብዱት አልኩኝ። የዛን ቀን ማለት በነጋታው መጀመሪያ ቀን ጸበል ገብቼ ስወጣ አይ ዝም ብሎ እየተካበደ ነው ምናምን አልኩኝ እኔ እና ደነገጠ እሱ። እኔ ያው ስላልገባኝ ነው። ምክንያቱም የመጀመሪያ ቀን ጸበል
ኃይለኛ ነው ከባድ ነው የሚባለው
አንደኛ ስለ አካባቢው የሚነገር ነገርም ቀላል ነገር አልነበረም። ሁለተኛው ደግሞ ይሰውራል የሚባለው ራሱ የበርሜል ጊዮርጊስ ጸበሉ ተካበደ አልኩኝ መጀመሪያ ቀን ማለት ነው። ለምን መሰለ፣ እኔ ልክ ስገባ ፈርቻለሁ። አንደኛ ምክንያቱም ከውጭ የሚነገረውን እየሰማው ስለነበረ ልክ እዛ የሚያስሩት ጋር ምናምን ሲደርስ ውስጤ ፈርቷል ዝም ብሎ። ግን የኔ ደግሞ ለማሰርም አይመችም ሁኔታዬ። አንደኛ ጉልበቴ እንደፈለክ አይታጠፍም። ሰው እንዴት አጥፎ ነው የሚቀመጠው? የኔ ጉልበቴ አይታጠፍ፣ ወገቤ እንደፈለግኩ አይታጠፍ። አስቸገርኳቸው። እንደ ይቅርታ መጠየቅ እፈልጋለሁ እናንተ ልጆች፣ ከችግር አንጻር እነሱም ስለሚረዱኝ ነው። ግን እንደምንም ብለው እግሬን ዘርግቼ ያው እንግዲህ ለመቀመጥም እንደዚህ ግራና ቀኝ ሁለት እጄን አንድ ሰው አንድ ሰው አንድ ሰው በዚህና በዚህ ይዘውኝ ተንሸራትቼ ነው ቁጭ ያልኩት እንጂ አለመቀመጥ አልችልም። እንደምንም ብዬ ቁጭ ብዬ ሰው ላይ ተደግፌ ነው ቁጭ ያልኩት፣ ከኋላ ቁጭ ካለ ሰው ላይ። ከዛ እግሬን ዘርግቼ ወደታች እንዲሁ ነው የታሰርኩት እንደዚህ ቁጭ ብዬ ማለት ነው። እና ሲሰውር ምንድን ነው፣ ገና ጸበሉ ከውስጥ ወደ ላይ መምጣት ሲጀምር የፈረሱ ኮቴ ድምፅ ሲሰማ የሆነ ያስጨንቃል በጣም። እኔ ጸበል ሳይሆን የመሰለኝ ፈረሱ ራሱ የሚረግጠኝ ነው ይመስለኝ የነበር ድምፁን ሰማ ማለት ነው። ፈረሱ ወደ ውጪ የሚወጣ ነገር ነው የሚመስለው ከውስጥ ኮቴው
ይሰማል።
ይላልና መጀመሪያ ጸበሉን ነው የምሰማው፣ እሺ እያለ ወደ ላይ የሚወጣ ነገር አለ። ከዛ ኮቴው እየጨመረ ይሄዳል። የኮቴው ድምጽ በጨመረ ቁጥርም የጸበሉ ወደ ላይ መውጣት እየጨመረ ይሄዳል እና ልክ ጸበሉ ወጥቶ መፍሰስ ሲጀምር ደግሞ የሆነ መዓዛ አለ መጥቶ የሚያውድህ። እሱን መዓዛና ስሰወር አይ የነበረውን ብርሃን መግለጽ ነው ያቃተኝ። የሚገርም ከዛ ወጥቼ እስከ ቅርብ ጊዜ ራሱ ያ መዓዛ ይሸተኝ ነበር። እዚህ አርት ወርስ የማራሱ ጸበል ስገባ እየመጣ ይሸተኝ ነበር አፍንጫዬ ላይ እና ሊሰውረኝ ነው እንዴ እላለሁ፣ እዛው እደነግጣለሁ። እዚህ ራሱ ሆኜ ማለት ነው። እና የበርሜል ጊዮርጊስ የሚነገር አይደለም። የመጀመሪያ ቀን ላይ ያው ልቤ ልትወጣ ነበረች። በቃ እንዲህ ታግላል ልቤ ልክ ሽታው እንደመጣ በቃ ታገለ ታገለ ትንሽ ሰወር ነው ያደረገኝ። ግን ምንም የተለየ ነገር አላየሁም። ብርሃን ብቻ ነበር የማየው። ብርሃኑ ያምራል። በቃ ግን በምን መልክ ልግለጸው? የትኛውን ብርሃን እንደሚመስል አላውቅም። እሱኛው አይነት ብርሃን የለም፣ እኔ እዚህ ጋር አላየሁትም። ከብርሃኖች ሁሉ dim light ኦች ሁሉ ውስጥ ገብቼ የትኛው ነው የሚመስለው እያልኩ ፈልግ ነበር ዝም ብዬ፣ ግን የለም፣ ምንም መልኩ ራሱ አይታወቅም። ግን የሚያምር ብርሃን ነው። በቃ ደስ የሚል ብርሃን። ምናልባትም የተጠጋጋልኝ የቱ ጋር መሰለ፣ የቅዱሳት ስዕላት ላይ የቅዱሳኑ ጭንቅላት ላይ እንደዚህ የሚከባቸው ነገር የለም። ምናልባት ወደሱ ይጠጋጋል። እሱም ራሱ ይሄኛው ትንሽ ደብዘዝ ይላል ከዛኛው ማለት ነው። ያኛው ግን ፍክት ያለ ብርሃን ነው። ለአይን የሚያስቸግር አይደለም፣ ግን የሆነ የሚመስጥ ብርሃን ነው በቃ ያየሁትና እኔ ምናልባት እንደ ሌሎቹ ተሰውሬ ሰው አሁን አንዳንድ ጊዜ የተለያዩ ነገሮችን ስለሚያይ ስላላስጨነቀኝ ያየሁት ነገር ለዛ ነው ስወጣ አይ የተካበደ ነገር ነው አልኩኝ እኔ። ከዛ ምኑ ነው ምናምን ብሎ ሲጠይቀኝ ልጁ አይ እንደዚህ እንደዚህ ብዬ አጭር ነገር አነሳሁለትና በቃ የዛን ቀን አደርን። ቆይ እስቲ ነገ ደግሞ ታያለህ ምናምን ሲለኝ የሁለተኛ ቀኑ ነበር የሚለየው። ሁለተኛ ቀን ላይ ስገባ በርሜሉ ጋር ካላስቀመጣችሁኝ አልኳቸው። ያንተ እኮ አይመችም አሉ። ችግር የለም እንደፈለጋችሁ አድርጋችሁ አስቀምጡኝ ብዬ በርሜሉን ተደግፌ ካልተቀመጥኩ በቃ የሚል ሀሳብ ደግሞ መጣልኝና እዛ ገባው። የዛን ቀን በደንብ አድርጎ ይዞኝ ሄደ። በቃ እኔ እንጃ እንደ አሞራ ይሁን የምበረው እንዴት ነው አላውቅም። የሆነ እንደዚህ የሚል ስሜት ያለው ነገር ይመስለኛል። የማያቸው የሚያማምሩ ነገሮች ብርሃን እንዳለ ሆነው የማያቸው ነገሮች አሉ። የት እንደሆነ ቦታውን አላውቅም። ምንም አልናገርም። ዝም ብዬ እሄዳለሁ። ግን ድንግል ማርያም እላለሁ፣ ወላዲተ አምላክ እላለሁ ምናምን ነገር ውስጤ ላይ ይሄ ልክ መዓዛው ሲመጣ የሚያስጨንቅ ነገር ስለነበረ በዛ ስሜት ውስጥ እያለሁ ሲሸተኝ ነው የጠፋሁት። እኔ ግን የሄድኩበትን ቦታ ብዙ ጊዜ የቆየው ነው የሚመስለኝ። ብዙ ጊዜ እንደዚህ የሆነ ወይ አመት ምናምን አካባቢ የምትቆይ ነገር አይመስልም። እንደዛ ይመስልሃልና አይታወቅም። ግን ከዛ ውስጥ ማስተዋል የቻልኩት ነገር ምንድን ነው? ቅድም እንደነገርኩህ እንትን ነበረኝ እዚህ ጸበል ቦታ ላይ የጓደኛ መተት የአብሮ አደግ መተት የሚባል ነገር ስለሚነገር እንደው እሱን እንኳ እነማን እንደሆኑ ማወቅ እፈልግ ነበርና ግለጽልኝ አንተ ብዬ ነበር የገባሁት። ከዛ የተወሰደ ይመሰለ እንደዛ ከሰወረኝ በኋላ ክፍለ ሀገር ድሮ elementary ትምህርት ቤት የተማርንበት ግቢ ውስጥ እግር ኳስ የምንጫወትበት ሜዳ አለ። እዛ ሜዳ ወስዶኝ እኔ ድሮ በረኛ ነበርኩ በኳስ እግር ኳስ ማለት ነው። ልክ በረኛ የሚቆምበት ቦታ ላይ አቁሞኝ ማለት ነው ኳስ የምንጫወት ነገር ነው የሚመስለኝ። ከዛ በስታዲየም ውስጥ ካሉት እንግዲህ ግራና ቀኝ 11 11 ተጫዋች ሲኖር 22 ሰው ነው ያለው። ከ22ቱ ሰው የሶስት ሰው ስም ብቻ ነው የምሰማው እዛ ውስጥ። የሶስቱ ሰው ብቻ ስም ነው የምሰማው። የሌሎቹን ስም አላውቅም፣ ምንም አልሰማኋቸውም ጭምር። የሚገርምህ እንደዚህ አድርጎ ጸሎቴ አንደኛው ልጅ እንደውም የሚገርም አንደኛው ልጅ ገና 10ኛ ክፍል ራሱ ተማሪ ሆኜ እያለሁ በሂሳብ ደብተሬ ላይ ድግምት አስደግሞ አምጥቶ ያስነበበልኝ ነበር። እሱን ራሴም አውቀዋለሁ። አንዱ የእሱን ስም ነው የምሰማው እዛ። ሁለቱን ግን አላውቃቸውም ነበር፣ ማለት ሁለቱ እነማን እንደሆኑ አላውቅም ነበር። እና ስማቸውን ሰማው። ከዛ ስወጣ ጠፋብኝና ምን ነበር ያየሁት ብዬ አምጥቶ እንደገና መልሶ ደግሞ ራሴን ሆኜ ቁጭ እያልኩ ራሱ አሁንም ራሱ አያለሁ ታውቃለህ፣ አልሰወረኝም፣ ግን እንደዚህ አያለሁ ያየሁትን ነገር ሲሰወር ያየሁትን ነገር ማለት ነው። ያን ነገር አሳየኝ። በቃ ከዛ መለሰልኝ። በቃ ማለት እንደዚህ ስመለስ እንዳውም እመቤቴ እመቤቴ እያልኩ ስለነበረ ፈገግ ብዬ ነው ያዩኝ ልጆች እንጂ ምንም የሚያስጨንቅ ነገር አልነበረብኝም። እና በጣም ደስ የሚል ነው። በዛ መንገድ እነማን እንደሆኑ እየሰሩብኝ ያሉ እነማን እንደሆኑ፣ አብሮ አደጎቼ እነማን እንደሆኑ፣ እንግዲህ ወደዛ ኳስ ሜዳ የወሰደኝ ለምንድን ነው? ያው የምታድገው ኳስ ሜዳ አለ አብረህ የምታድገው ያቺ አብሮ አደግ የምትባለው ነገር ለመግለጽ ይመስለኛል። እና ያን አሳየኝ፣ ተመስገን ብዬ ዝም አልኩኝ ማለት ነው። በዚህ ሁኔታ ቀጠለና ሶስተኛ ቀን ላይም እንደዚሁ ጸበል ስገባ ልክ እንደ መጀመሪያው ቀን አሁንም ብርሃን ነው ያየሁት። በብርሃን ውስጥ በርቀት እንደዚህ እንደ ቤተልሔሟ አይነት ጉልላት በርቀት እሷን አያለሁ። በቃ እሷን እያየሁ ዝም ብዬ ብርሃን ውስጥ ብቻ ውዬ በብርሃን ውስጥ ይዞኝ ሲዞር ወደዚህ ወደዛ ሲወስደኝ ምናምን ነገር ቆይቶ መጨረሻ መለሰኝ። በቃ ምንም የተለየ ነገር አልነበረም ማለት ነው። እና አራተኛ ቀን ላይ ደግሞ ጸበል ስላልነበረ እንትን ዮርዳኖስ ነው እየተጠመቅ ነው።
ዮርዳኖስ
አምስተኛ ቀን ላይ ምርት ደደጎ ኪዳነ ምሕረት ነው የሄድነው። የምርት ደደጎ ኪዳነ ምሕረትም ክብር ምስጋና ይድረሳት። እሷ ነው። እዛም ሲሄድ በጣም ተሰውሬ ነበረ። ያቺን የፈታዋትን የተፋታናትን ሚስቴን ሀብል ሳጠልቅላት ነው ያሳየችኝ ማለት ነው። ከእሷ ጋር የተጋባ ነው ወለጋ ላይ ነው። እና የድሮው የገዛሁልሽ ሀብል የወለጋው ነው፣ የወለጋ ወርቅ ነው የነበረው፣ ይሄ ግን የውጭ ሀገር ወርቅ ነው እያልኩኝ አንገቷ ላይ ሀብል ሳጠልቅላት ነው ነገር ነው ያየሁትና እንግዲህ አሁንም ኪዳነ ምሕረትም ቅዱስ ጊዮርጊስም ቢረዱኝና እኔ እውነትም እሷን ቢመልስልኝ ደስተኛ ነኝ። በጣም ነው የምወዳት፣ በጣም ማፈቅራት። ያው በወቅቱም የሚያለያይ በቂ ምክንያት ሳይኖር ነው የተለያየ ነው። በዛ ላይ እንግዲህ ያው እሷም እስካሁን ድረስ ባለኝ መረጃ ሳታገባ ነው የምትኖረውና እኔም አላገባው እሷም አላገባች። እንግዲህ ጊዮርጊስ ፈቃዱ ከሆነ አንድ ቀን ይመልሳት ይሆናል። እንግዲህ ይሄ ምናልባት መልእክቱ ምን እንደሆነ አላውቅም፣ ግን እሷን በዚህ መንገድ አሳይቶኝ ነበር ምርት ደደጎ ኪዳነ ምሕረት ላይ ማለት ነው።
በጣም ይገርም
እና የሚገርም ነው። የዛን ቀን የሚገርም ምርት ደደጎ ጋር የሚያያዘው ነገር አንደኛው ወደ ጸበሉ ዘልዬ ያለፍኩ እንጂ የባስ መቆሚያ ቦታ ታውቀዋለህ? ከወንዙ ማዶ ከወንዙ ማዶ አቁመውን እንዳውም የመጀመሪያው መንገድ ሽንኩርት ተተክላበት ነው ተብሎ በታች ነው ዞረን ዞረን የወረድነው ማለት ነው። እኔ በህይወቴ እግሬ ከታመመ ከዚህ በ4 ዓመት ውስጥ ማለት ነው፣ በህይወቴ ስል በ4 ዓመት ውስጥ ከዚች እስከዚህ በር መውጫ ድረስ በክራንች ራሱ ተጉዤ አላውቅም። መራመድ አልችልም በክራንች ራሱ ማለት ነው ረጅም መንገድ። የመጀመሪያ ቀን ኪዳነ ምሕረት ከመኪና ወርጄ እስከ ቤተክርስቲያኑ ድረስ ወንዙን እንዳውም የምታስታውስ ከሆነ ወንዙ እንዲህ ጠመዝማዛ ነገር ነውና ሶስት ጊዜ ነው የምትሻገረው እዛ ውስጥ ከታች በታች ጉዞ ስለመጣ ማለት ነው።
በጣም
ጠመዝማዛ ራሱ ሶስት ጊዜ ስሻገር ራሱ በዚህች እግር ስሻገር እየገረመኝ ነው። እንደው ምን አለ እንደው የሚቀርጽ ሰው ቢኖር፣ ምክንያቱም እንደዚህ መንገድ ተጉዤ አላውቅም እኔ በእግሬ በ4 ዓመት ውስጥ።
ከባድ ነው። ወደ ውስጥ ገደል አለ።
አንደኛው አወራረዱ ከባድ ነው።
ዳገት ደግሞ አለው።
ስትመጣ ደግሞ ዳገት ነው። Plus ተሻገረን በዛ በኩል ደግሞ ዳገት ነው። እኔ እኮ ዳገትነቱ ብቻ አይደለም እኮ እንደው ቀጥ ያለ ቦታው ራሱ እኔ ይሄን ያህል መንገድ ሄጄ አላውቅም። የመጀመሪያ ቀን ነው በ4 ዓመት ውስጥ ማለት ነው። እና ከጸበል ከወጣ በኋላ ለምስክርነት መድረክ ላይ ወጥቼ መናገር ሁሉ ነው ያቃተኝ። ምክንያቱም በጣም ነው ደስ ያለኝ። በቃ ማለት እንደዚህ ተጉዤ አላውቅም፣ በቃ ዳንኩ ማለት ነው ብዬ ማለት ነው። እኔ እሷ ካሳየችኝ በላይ በእግሬ የሄድኩት ነገር በጣም ነው ደስ ያለኝ። Totally ሁለቱም ነገር ደግሞ ደስ የሚል ነገር ነው ኪዳነ ምሕረት ያሳየችኝ እዛ ጋር ማለት ነው። እና እግዚአብሔር ይመስገን በእነዚህ አይነት መልክ ነው ከዛም ተመልሰን የመጣ ነው። ስድስተኛ ቀንም አሁን ተመልሰን ጊዮርጊስ ነው የተጠመቅነው። ስድስተኛ ቀንም ልክ እንደ አንደኛና እንደ ሶስተኛ ቀን ብርሃን ነው ያየሁት። በዛው ነው ያለቀው። ሰባተኛ ቀን ላይ ግን እለቱም አጋጣሚ ጊዮርጊስ ነበረ። በ23 ስለሆነ ወደዚህ የምንመለስበትም ቀን ስለነበረ ሌሊት ከሌሊቱ 6 ሰዓት ነው የተጠመቅነው። የዛን ቀን ደግሞ የቱ ጋር መሰለ የጠመቅኩት? ከበርሜሉም ከሚቀመጡበትም ጋር ሳይሆን ወደዚህ መግቢያ ዳር ላይ የሆነ ምንጣፍ ነገር ያለ ቦታ አለ። እዛ ጋር ነው ያሰኙኝ አስተናጋጆቹ ማለት ነው። እዛው ገንዳ ውስጥ ሆኖ ከሚቀመጡበት እቺ መግቢያ በር አለች፣ እዛች ዳር ላይ ምንጣፍ ነገር አለች። እዛ ጋር ነው ያሰኙኝ፣ ለመቀመጥ አይመችም ምናምን ብለውኝ ማለት ነው። የዛን ቀኑ መሰወር ደግሞ የተለየ መሰወር ነው። ከኔ ቀድሞ ገብተው ታስረው ቁጭ ብለው ተሰውረው ሁሉ መጫው ጀምረው እኔ ከነሱ በኋላ ነው የተሰወርኩት።
እያየኋቸው ነው መንፈስ የሚጮህባቸው ሰዎች እያየሁኝ በመሀል ነው የተሰወርኩት። እኔ ግን ያ ሁሉ ታስሮ እንግዲህ ቢያንስ 60 70 ምናምን አካባቢ ሰው ይሆናል አንድ ጊዜ ባን ወንዶችና ማለት ነው። ያ ሁሉ ተመልሶ ከተሰወረበት ተመልሶ ተፈቶ ከገንዳ ሁሉ ወጥቶ አልቆ እኔ አልተመለስኩም።
እንግዲህ መጨረሻ ላይ ነው የተቀመጥከው።
አዎ።
ከሚታሰሩበትም ዝም ብሎ ጥግ ላይ በጣም ይገርማል።
ውጪ ዳር ላይ ነው ቁጭ ያልኩት። ውሃው ጸበሉ የሚፈስበት የሚወጣው ቦይ ዳር ላይ ነው የተኛሁት። ሰወረኝ አይገልጸውም። ግን የሚገርም ድጋሚ አሁንም ወስዶ የት ነው የወሰደኝ? እዛው ኳስ ሜዳ ነው የመለሰኝ ማለት ነው። ብዙ ቦታ ላይ ሲያዞረኝ ውሎ፣ ብርሃን የሞላበት ቦታ ላይ ሲያዞረኝ ውሎ መልሶ እዛች ኳስ ሜዳ ወሰደኝና አሁንም እዛች ኳስ ሜዳ ላይ ነው በቃ እዛው ጨዋታ ውስጥ የነበረውን ከኔ ጋር የነበሩ ሰዎችን ምናምን ነው የሚያሳየኝ መልሶ ማለት ነው። እንግዲህ ከነዛ ሰዎች ጋር ተያይዞ ምንድን ነው ያለው የሚለው ነገር ያው ምናልባትም በእኔ ትርጉም እነዛ የቅርብ ጓደኛ የሚባሉ፣ አብሮ አደግ የሚባሉና መተት ያሰሩብኝ ሰዎች የሚባሉ ሰዎችን እነሱን ሊያሳውቀኝ፣ ደጋግሞ ሊያሳውቀኝ የፈለገ ነገር ነው የመሰለኝ እና በተደጋጋሚ እነሱን ነው የማየው፣ የእነሱን ስም ነው የምሰማው። ያው አጋጣሚ ሆነው የመጀመሪያ ቀን ላይ የሰውረኝ ቀን፣ ሁለተኛ ቀን ላይ የሰውር ቀን ሊጎሬ ሲመታብኝና ሊጎሬውን ሲይዘው ነበር ያየሁት። እንደውም ቅድም የዘለልኩት ነገር ማለት ነው። የዚህኛው ቀን ላይ ደግሞ ኳስ በመሬት አይደለችም፣ ኳስ በጭንቅላት በቴስታ ነው በቃ ወደዚህና ወደዛ የምትመታው። እና በቃ ሊገባ ብሎ የሆነ ከውጪ ቲፎዞ እቺን ኳስ አትይዛትም፣ አትይዛትም ዛሬ፣ አትይዛትም ዛሬ ብሎ የሚጮህብኝ ሰው አለ። እንዴት አልይዝም እኔ ድንግል ማርያም እያለች ይዛታለሁ። እመቤቴ ወላዲተ አምላክ በቃ ይሄ የድንግል ማርያም የሚጠራባት ስሞችን በሙሉ ጠርቼ ጨርሼ እማዬ እማማ እያልኩ ነበር። በቃ ጨርሼ ስሟ ምን ብዬ እንደምጠራት ሁሉ ግራ ገብቶኝ ማለት ነው። ስነቃ እማዬ ስል ነው የሰሙኝ ሰዎች። ሌላ ነገር ማንም ሰው የሰማ ምን እንደተናገርኩ አላውቅም። እና እንደዚህ አድርጎ ይሄን ሁሉ ተአምር አሳየኝ። እግዚአብሔር ይመስገን በዚህ መንገድ ከበርሜል ጊዮርጊስ የዛን ቀን ከምሽቱ ብዙ ጊዜ ወደ ጊዮርጊስ ከመኖሪያ ቦታ ወደ ጸበል ቦታ ሲሄድ በጣም እያመኝ ነው የምሄደው። ስመለስም ስለሚያመኝ በባጃጅ ነበር የምመላለሰው የተወሰኑ ቀናቶችን። የዛን ቀን ግን ሌሊትም ስለነበረ ባጃጅም ስላልነበረ በእግሬ ነው የሄድኩት። ሳያመኝ ነው የሄድኩት። ስመለስም በእግሬ ነው የተመለስኩት። ምንም አላመኝም የዛን ቀን። በቃ መጥቼ መኪና ጋር እስክደርስ ራሱ ከተሰወርኩበት ራሱ የመለሰኝ አይመስለኝም። ብዙ ለየት ያለ አቅም ነው የነበረኝ ስራመድ ራሱ ከጤናማ ሰዎች ጋር እኩል ነበር የምራመደው። ክራንች ይዤ ራሱ ለየት ባለ መንገድ ነበር የሚሄደው። ልክ ኪዳነ ምሕረት ሲሄድ እንደነበረው አይነት ነገር ማለት ነው። እና ቅዱስ ጊዮርጊስ በእንደዚህ አይነት መልኩ ለእኔ የሰወረበትና መልስ የሰጠኝ መንገድ በእንደዚህ መንገዶች ናቸው ያሳለፍኳቸውና በጣም የሚገርሙ ናቸው።
በጣም ደስ ይላል። የማትረሳው ታሪክ አለ ከቅዱስ ጊዮርጊስ ጋር የተገናኘ?
ከቅዱስ ጊዮርጊስ ጋር የማይረሳ ታሪክ አንድ ውለታ የዋለልኝ ሰው ነበረ። ቅድም እንዳነሳሁት ወለተ ስላሴ ነው የምትባለው። እሷም አሜሪካ ነው የምትኖረው። ገና መጀመሪያ ወደዛ ስመጣ በአራት ቀጥሮ በነበረን ጊዜ እንደዋወል ነበረ እና ያኔ ስንገናኝ ገና በዓል አካባቢ ነበር። እዚያ ኢትዮጵያ ራሱ መታ ነበር። አንድ ልጅ ነበራትና ያ ልጅ የሱስ ችግር አለበት። በሲጋራ ሱስ ሁለት ፓኬት ሶስት ፓኬት ምናምን በቀን ይጨርሳል ነው የምትለኝ። እና የዛኔ እዚህ መጣች ጊዜ ጸበል አልገባም ብሏት ነበር፣ እምቢ ብሏት ነበር ሄዶ አሜሪካ ተመልሶ። እና በርሜል ጊዮርጊስ ሊሄድ እንደዚህ እድል አግኝቻለሁ ብዬ ምናምን ሳማክራት ብር ላከችልኝ ወደ 16,000 ብር። ግን በአራት ነው የላከችልኝ እሷ። እስከ 15 ባለው ቀን ብሩን እኔ ጨርሼ ነው የሄድኩት እንጂ እዚህ ያው ነዳጅ ላይ ነገሮችን አለቀ እንጂ የዛን ቀን 16,000 ብር ልካልኝ ነበር የሄድኩት። ለእኔ ብቻ አይደለም እንግዲህ 10,000 ብር ደግሞ ለበርሜል ጊዮርጊስ ቤተክርስቲያን ራሱ ልካ ነበር። Account ላይ ያስገባውና ያስገባውበትን ደረሰኝ ይዤላቸው ሄድኩኝ ማለት ነው። ከዛ ነገርኳቸው እዛ ላሉት ካህናት፣ ይሄን ያህል ብር ልካለች፣ ክርስትና ስሟ እንደዚህ ወለተ ስላሴ ትባላለች፣ ልጇም እንደዚህ ነው የሚባለው ብዬ ነገርኳቸውና ጸልዩልኝ ብላለች ብዬ ጸሎት ተደረገላት የዛን ቀን ምሽት። እኔ በ16 እዛ ገብተን በ17 ጸበል ጀምረን almost ወይ በ19 ወይ በ20 ይመስለኛል ልጇ ከአሜሪካ በራሱ ጊዜ ቲኬት ቆርጦ ማማ አዲስ አበባ ልሄድ ነው እና ፓስፖርት ስጪኝ አላት። ለምን ነው የምትሄደው ስትለው ጸበል ልጠመቅ ነው፣ እዛ ሄጄ እጠመቃለሁ አላት። እና በጣም የሚገርም ነው። እዚህ አልጠመቅም ብሎ ሄደ ሰውዬ በርሜል ጊዮርጊስ ላይ ጸሎት ተደርጎለት በሶስተኛ ቀኑ ነው ከአሜሪካ ተነስቶ ወደ ኢትዮጵያ የመጣው። እናንተንም ተርቢኖሶችንም አመሰግናለሁ።
በጣም እናመሰግናለን። እንደው በስተመጨረሻ ማለት አሁን ስላለበት ሁኔታ እያወራኝ ነው ያለው እና ከ5 ቀን በፊት ነው እንግዲህ ይህን interview ከማድረጋችን ከ5 ቀን በፊት ነው ከቤት ያባረረው። አሁን የቤት ክራይ የምትከፍለው፣ ምግብ የምትበላው በምን አይነት መልኩ ነው?
እሱ ከባድ ነው። ያው እስካሁን ድረስ እስከ ተወሰነ፣ እስካሁንም ሳይሆን ቢያንስ እስከ ከዛሬ 3 ወር ወደዛ ያው በሰዎች ድጋፍ ነበር የምኖረው። ከ3 ወር ወደዚህ ግን ቤት ውስጥ ያለኝን እቃ፣ በቃ ያለኝን እቃ አውጥቼ እየሸጥኩ ነው። በቃ እስካሁን ቴሌቪዥን ሽጫለሁ፣ ጂፓስ ሽጫለሁ፣ TV stand ኡ ሽጫለሁ፣ ፍሪጅ ሽጫለሁ። በቃ ያሉኝ አንድ ሳጥን ሙሉ ደግሞ የቤት እቃ ሙሉ ሽጫለሁ ማለት ነው። እንደዚህ እያደረኩኝ የምበላው ነገርም የለኝም ማለት ነው። ስለዚህ በዚህ way ነው እየኖርኩ ያለሁት። ያለኝን እቃ እየሸጥኩ ነው የምኖረው። አሁንም የቤት ኪራይ የምከፍለው ወደ 5,000 ብር ነው አሁን የምከፍለው። እንግዲህ ያለው ነገር ያለብኝ ችግር ለጊዜው ይሄን የሚመስል ነገር ነው። ያው እንግዲህ ቤት ኪራይ ብቻ አይደለም እኮ፣ የሆድ ኪራይም በከፊል አለ። ቢያንስ እኔ እንኳን በእርግጥ ብዙ ጊዜ በቀን አንዴ ነው እየበላሁ የምኖረው። ያው እግዚአብሔርም ጸጋውንም ሰጥቶኝ አግዞኝ በጸጋው ነው የምኖረውና ጸበልም ስለምውል ያው ከጸበል ከመጣሁ በኋላ አንድ ጊዜ ከበላሁ ስለሚደክመኝ እኔም ለሽንት ቤትም ስለሚቸገር እንደፈለግኩ አሁን ወንበር አሰርቼ ነው የምጠቀመው እንጂ መሬት መቀመጥ አልችልም ሽንት ቤት። ያ ችግርም ስላለብኝ ያው በቀን አንዴ እየበላሁ እኖራለሁ። ግን ያው በቀን አንዴ የምትበላው ነገር ቅድም እንዳልኩ ነው። አንዳንድ ጊዜ እሷም ትጠፋና ደግሞ ያው ድንግል ማርያምን አስቸግራለሁ። ምን ሌላ ምንም የምናገረው ሰው የለኝም፣ ዘመድ የለኝም ከእሷ ውጭ፣ ከእመቤታችን ከኪዳነ ምሕረት ውጭ ምንም ዘመድ የለኝም። ወደ እሷ ነው የምሄደው። እንግዲህ እሷ የቀሰቀሰችው ሰው፣ እሷ ያነሳሳችው ሰው፣ እሷ ልትባርከው የምትፈልገው ሰው ደግሞ በሆነ አጋጣሚ ደግሞ የሆነ ነገር ሲረዳኝ እኖራለሁ እንደዚህ። እንግዲህ አሁን የመጨረሻ እየቀረኝ ያለው ነገር ምናምን ምንድን ነው? ምናልባትም መኪናዋን ሽጬ በቃ ዝም ብዬ ጸበል ቦታ ገብቼ እዛው መቅረት፣ በእሷ ነገር እየበላሁ እዛው መኖር እንጂ አሁን ምንም መንቀሳቀስ እያቃተኝ ነው። Even እቃዎችን የት እንደማስቀምጥ ሁሉ ግራ ገብቶኛል። አሁን እቃ ለማስቀመጥ ራሱ፣ ምክንያቱም ልሽጥ ስትል የቀረውን እቃ ራሱ ሰው ሲገዛህ ተቸግረህ ከሆነ ዋጋ ወርዶ ነው የሚገዛ። ያ ደግሞ ራሱ ሌላ ሀዘን ነው። በቃ ለአንተ ትናንትና እኖራለሁ ብለህ ንብረት አፍርተህ ዛሬ ከቤት ይውጣልኝ የሚለው ብቻ አይደለም እኮ፣ ከቤት ወጥተህ የት ነው የምትሄደው? ገብቶሃል? ሰው ነህ፣ ገብቶሃል? ሰው ሆነህ ከቤቴ ውጣልኝ ስትባል፣ እሺ ቤት እኮ የእግዚአብሔር ነው። እኛ የምናውቀው አባቶቻችን፣ በነገራችን ላይ እናትና አባቴ ወደ ስድስት አካባቢ በላይ የሚሆኑ ሰዎችን፣ ከገጠር መጥተው የሚማሩ ሰዎችን በነፃ ቤት ኪራይ ሳያስከፍሉ የእኛኑ ምግብ እያበሏቸው አስተምረው አሳድገው ያሉ። እኔ ግን እየገጠመኝ ያለው ነገር ተቃራኒ ነው። እንግዲህ ለምንድን ነው የሚለው አላውቅም። እግዚአብሔር እንግዲህ ለምናልባትም የፈተና አንዱ አካል ሊሆን ይችላል፣ ወይ ሰዎቹ የሚፈተኑበት ነገር ሊሆን ይችላል። እግዚአብሔር ነው የሚያውቀው። ብቻ ግን እንደዚህ ነው ኖሮ ማለት ነው።
ነገሮች ቢስተካከሉልህ ምን መሆን ነው የምትፈልገው? አሁን ካለህበት ደረጃ የተወሰነ ነገር ቢሻሻል ምን ማድረግ፣ ምን ማሳካት ትፈልጋለህ?
አሁን መጀመሪያ ጤናዬ እንዲመለስ ነው የምፈልገው። ጤናዬ ከተመለሰ በኋላ ግን ሁለት ነገር አስባለሁ። አንደኛ የራሴን ስራ፣ የቀድሞ ስራዬን የጥብቅና ስራ፣ የፌዴራልም ጠበቃ ነኝ፣ በኦሮሚያ ደረጃም ጠበቃ ነኝ። የትርጉም ስራ ፈቃድም አለኝ። ግን ይኸው ይሄን 4 ዓመት በሙሉ ምንም ስራ አልሰራም። በየአመቱ ግን ዜሮ ሂሳብ እያሰራው በዜሮ ሂሳብ ዝም ብዬ license አድሳለሁ። So ብድን ቢሻለኝ፣ የሆነ ነገር ቢሳካልኝ ግን አንደኛ ያንን ስራ እያስቀጠልኩ እኔን እንደረዱኝ ሰዎች እንደረዱኝ ሁሉ እኔም ደግሞ ሰዎችን መርዳት የምችልበትን ነገር መፍጠር ነው የምፈልገው። ምክንያቱም ከኔ የባሰ፣ ከኔ ጋር የሚመሳሰል፣ ከኔ የባሰ ችግር ያለባቸው ሰዎች እዛ እኔ ያለሁበት አርቶ አርሴማ ጸበል ውስጥ ብዙ ሰዎች አሉ፣ ሊረዱ የሚገባቸው ማለት ነው። እነሱን እንኳን መርዳት የምችልበትን የሆነ ነገር create ማድረግ እፈልጋለሁ ብድን ማለት ነው። ቢያንስ ሙሉ ህይወታቸውን የሚቀይር ነገር እንኳን ባይሆን ቢያንስ እስኪድኑ ድረስ እንኳን እነሱ የሚረዳቸው ነገር መጠለያ እንኳን ቢሆን፣ ምግብ ቢሆን፣ ቢያንስ ወራዊ ቀለባቸው የዓመት እንኳን ባይቻል ቢቻልላቸው ነገር ያን ነገር ማድረግ የምችልበትን እድል እግዚአብሔር ቢሰጠኝ ደስ ይለኛል።
በመጨረሻ ማስተላለፍ የምትፈልገው መልእክት አለ?
በመጨረሻ ላይ ማስተላለፍ የምፈልገው መልእክት ምስጋና ነው። ላንተ፣ ለሰለሞን በግል፣ እንደ ተርቢኖስ ደግሞ እንደ ማህበር ለሁሉም የማህበራችሁ አባላት በሙሉ በጣም ነው የምወዳቸው። በነገራችን ላይ ልጆቻችሁ በጣም ተግባቢ ናቸው። በጣም ሰው ይረዳሉ። በጣም ለሰው ያዝናሉ። ጥሩ የማህበር አባላት ናቸው ያሉና እነሱን ማመስገን እፈልጋለሁ። በተረፈ ሁሉን የሚችል አምላክ ክብርና ምስጋና ይድረሰው። ድንግል ማርያም ክብርና ምስጋና ይድረሳት። ቅዱስ ጊዮርጊስ፣ ቅዱስ ሚካኤል፣ ቅዱስ ገብርኤል ሁላቸውም እንደ የማዕረጋቸው ክብርና ምስጋና ይድረሳቸው። አመሰግናለሁ።
መልካም። እኛም እንግዲህ ይህን ታህል አስቸግረንህ እዚህ ድረስ መጥተናል። በእውነት ጥሪያችንን አክብረህ መጥተህ ይህንን ምስክርነት፣ ይህንን ውጣ ውረድ የተሞላበት ህይወትን ስላጋራህን ከልብ የሆነ ምስጋናችንን ልናቀርብ እንወዳለን። ሰዓት ገደበንና ልንሰነባበት ግድ አለን። አዲስዬ፣ ተመልካቾቻችን ከወንድማችን አዲስ ጋር የነበረን አስደናቂ ቆይታ እንዲህ ባለ መልኩ ተጠናቋል። ወንድማችንን ማገዝ መርዳት የምትፈልጉ ስልክ ቁጥሩን pin እናደርግላችኋለን comment ላይ። በዛ ስልክ ቁጥር እየደወላችሁ አይዞህ አለንልህ ልትሉት ይገባል። ሌላ ምንም አይፈልግም። ወንድም፣ ቤተሰብ፣ እህት እንድትሆኑት፣ እናት አባት እንድትሆኑት ይፈልጋል። አለንልህ፣ አይዞህ፣ እግዚአብሔር ይማርህ ማለት ደግሞ ምኑን ያጎድልብናል? ምን ያሳጣናል? አይደለም እንደ አዲስ?
ትልቁ ነገር እግዚአብሔር ይማርህ፣ ለእኔ ትልቅ ነገር ነው፣ ትልቅ ዋጋ ነው።
እግዚአብሔር ይማርህ ማለት ይህ ደግሞ ክርስቲያናዊ ግዴታችን ነው ብዬ አምናለሁ። መብታችንም ሳይሆን ግዴታችን ነው። የታመሙትን መጠየቅ፣ የተቸገሩትን ማገዝ። እኛም እንግዲህ በስተመጨረሻ እግዚአብሔር ምሕረቱን ልኮልህ ያሰብከው ተሳክቶልህ ወደ ቀደመው ሕይወትህ ተመልሰህ ፈጣሪን በቤቱ የምታገለግልበት፣ እንዳንተ የተቸገሩ በየጸበሉ የሚንከራተቱ እህት ወንድሞቻችንን የምታግዝበትን እድሜ ጸጋ ይስጥህ፣ ምሕረት ይላክልህ ብለን መልካም ምኞታችንን እንገልጽልሃለን። ውድ ተመልካቾቻችን ስለነበረን ቆይታ ከልብ የሆነ ምስጋናችን ላቀርብላችሁ እወዳለሁ። Subscribe ያላደረጋችሁ subscribe እንድታደርጉ ጥሪዬን አስተላልፋለሁ። በሌላ ፕሮግራም በሌላ ድንቅ ምስክርነት እስከምንገናኝ ቸር እንሰንብት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።